አልችልም። እንደዛ አድርጌ ላውራችሁ በቃ ይሁን። አዎ፣ ምን ይዤ ርዕሴን አይታችሁታል። Already post አድርጌያለሁ thumbnail። እኔ ብዙ እንደዚህ አይነት ነገሮችን አሁን እየሆነ ያለው ነገር በእውነት እኔ ባሰብኩት ቁጥር ራሴን እያዞረኝ ነው። ራሴን እያዞረኝ ነው። በእውነት ራስ ምታት የሆነ ውስድ የሚያደርጋችሁ ነገር የለም። እንደዚህ አይነት ስሜት ነው የሚሰማኝ። እሺ። እናንተ ምን እየተሰማችሁ ነው? ምንድን ነው የምታስቡት? እስኪ ንገሩኝ፣ ጻፉልኝ። እስኪ ምን ይሰማችኋል? ምን ታስባላችሁ? ምን እየሆነ ነው ያለው? እየሆነ ያለው ነገር የምታስቡት ነገር ነበር ማለት ይሆናል ብላችሁ ትገምቱ ነበረ? ይሄ አንድ ሰው መሞት ጉዳይ አይደለም እያወራ ያለሁት። በአጠቃላይ ታሪካችን እየሆነ ያለው የምንሰማቸው ነገሮች፣ እኛ ትምህርት ቤት እየተማርን ካደግናቸው ነገሮች፣ እየሰማን ካደግናቸው ታሪኮች እና አሁን ደግሞ እየሰማን ያለናቸው ነገሮች፣ እንዴ እንደዚህ አይነት ሀገር ነው እንዲያስረከቡን፣ እንደዚህ አይነት ሀገር ነው፣ እንደዚህ አይነት ታሪክ ነው እንዲያለን፣ የትኛው ነው እውነት ብላችሁ ግራ ተጋብታችሁ አታውቁ? አልተጋባችሁም? ያ ትክክል። የህግ የበላይነት ያስፈልጋል። የህግ የበላይነት ሁሉ ቦታ ያስፈልጋል። አንዳንድ ጊዜ እኛ ራሳችንም ለህግም ሆነ ለመብት ለሚባለው ነገር፣ በተለይ ዴሞክራሲ፣ እንግዲህ እኔ 80 ነው የተወለድኩት ብያቸዋለሁ ከዚህ ቀደም አይደል? ያለፉትን 32 ዓመታት ሌላ መንግስት አላውቅም አይደል? እኔ እናንተ ብዙዎቻችሁ በእኔ እድሜ ክልል ያላችሁት ሌላ መንግስት አናውቅም። በዚህ ስርዓት ውስጥ ነው ያደግነው እና ማነጻጸር አንችልም ወደኋላ ሄደን። ሲጀመር ማነጻጸር ካለብን ወደፊትና መሆን ያለበትን ነገር ነው እንጂ ማነጻጸር ያለብን ካለፉት ስርዓቶች ጋር ነገሮችን ማነጻጸር ራሱ ተገቢ ነው ብዬ አላምንም። ይልቁንስ ዛሬ ወደዚህ ቪዲዮ live ያመጣኝን ነገር ልንገራችሁ። እኔ post ያደረግኩት ነገር ነበር ከሀጫሉ አሟሟት ጋር በተገናኘ ማለት ነው። እና ይሄ የግለሰቦችን መብት ማፈን ብቻ አይደለም። በዚህ ሰዓት ወቅቱን በዚህ ይህንን ጊዜ ጠብቆ ይህንን ነገር ያደረገው አካል ለእኔ ሀገር እንደ ካደ ነው የምቆጥረው። ሀጫሉ ማንም ይሁን ማን፣ ምክንያቱም ቦታ አለው ይሄ ልጅ፣ ምንም ይሁን ምን፣ ትክክልም ይሁን ስህተትም ይሁን ይሄ ልጅ የተናገረው አንደኛ መብቱ ነው። ምንም አይነት እምነት ይኑረው፣ ምንም አይነት አቋም ይኑረው፣ አንደኛ መብቱ ነው። ሁለተኛ እኛ ማንን እሱ ትክክል ነው እሱ ትክክል አይደለም ለማለትስ ቢሆን ይህ ሀገር ማተራመስ ነው። ሌላ ዓላማ ያለው ነው የሚመስለኝ። ኢትዮጵያዊ ነኝ ብሎ ከሚያስብ ሰው የሚጠበቅ ነገር አለም። ከሞራልም አንጻር አንድን ተራ ሰው አንስቶ ዝም ብሎ መግደል ይሄ ትንሽ እኛ ከምናስበው ከኛ አእምሮ በላይ ሊሆን ይችላል። በተለይ በእኔ እድሜ ያለን ሰዎች ብዙ ላንረዳቸው የምንችላቸው የፖለቲካ ውስብስብ ነገሮች አሉ። እዛ ውስጥ መግባት አልፈልግም። ግን እኛ ትምህርት ቤት እየተማርን ያደግነው ታሪካችን ትክክል ነው ወይ፣ እውነት እውነቱን ነው ወይ የተነገረን፣ የተደበቀ ነገር ሊኖር ይችላል የሚል ስጋት እየተሰማኝ ነው። እኔ እንደዚህ አይነት ስሜት የተሰማችሁ ሰዎች አላችሁ? እስኪ ንገሩ። ነው እኔ ብቻ ነኝ እንደዚህ አይነት ስጋት ውስጥ ያለሁትኝ? እርግጥ ነው አንዳንድ ታሪኮች እየተጋነኑ ተነግረውናል። አንዳንድ ታሪኮች ደግሞ ተደብቀዋል። ዝም ብሎ የአፈ ታሪኮችን ብቻ እየሰማን ያለፍናቸው ነገሮች አሉ። ሰው እንግዲህ እንዳደገው ነው፣ እየሰማ እንዳደገው ነው። እኛ እየሰማን ያደግነው እየተማርን ያደግነው ነገሮች ስላሉ እሱን ነው ይዘን የምንከራከረው። ሌላ ሰው ደግሞ ሌላ እየሰማ ያደገ ነገር ይኖራል። እርቅ ያስፈልጋል፣ ይቅርታ ያስፈልጋል ብያልኩበት ምክንያት ያ ነው። እዛ ጋም ያሉ ሰዎች ያላቸውን አቋም አይ እንደዚህ ነው የሆነው፣ ያለፈው ታሪክ ይሄ ነው፣ እኛ ጋር ያለው ታሪካችን ይሄ ነው ብለው የሚያወጡት ነገር ይኖራል። ጥሩ ምሳሌ ልስጣችሁ። ጣሊያኖችን ብታዩቸው ለምሳሌ ከጣሊያኖች ጋር ስለ ኢትዮጵያ ብታወሩ፣ እኔ ጣሊያን አይደለም የምኖረው፣ ግን ጣሊያን የሚኖሩ በርካታ ጓደኞች አሉኝ። Even ጣሊያናዊ ጓደኞች ሁሉ ነበሩኝ፣ በጣም close ጓደኞች፣ ነጮች ማለት ነው። እና ምን ይላሉ መሰላችሁ? እኛ ገዝተናቸዋል ብለው ነው የሚያምኑት። እኛ ግን አልተገዛንም ብለን ደረታችንን ነው የምንነፋው አይደለ? የመጀመሪያዎቹ ነፃ ጥቁር ህዝቦች ብለን ነው ራሳችንን የምንጠራው። ግን እነሱ እንደዛ አይደለም የሚጠሩ። እንዳልኳችሁ ገዝተናቸዋል፣ ኢትዮጵያን አስተዳድረናል ብለው ነው የሚያስቡት። ኤርትራም የኢትዮጵያ አካል ነበረች አይደለ? 20 አስራ ምናምን ዓመት ነው እንግዲህ፣ 20 ዓመት እንኳን አልሞላትም የኤርትራ ታሪክ። እና I think 80 85 ነው አይደለ ሪፈረንደሙ የተፈጸመው? Okay, almost ወደ 20 ዓመት ይጠጋል። እና እነሱ እንኳን እንደዚህ ያስባሉ። ስለዚህ እንደዚህ ለምን አሰቡ ብሎ ማለት አይቻልም። ቅድም የጀመርኩላችሁ ነገር ምንድን ነው? Post ያደረግኩት ነገር ነበረ እና አንዲት ልጅ ምን አለችኝ? ልታዩ ትችላላችሁ። Community ላይ post ያደረግኩት የነበረው እንትን ላይ ልጠላሽ ነበር አለችኝ። መጠላላትን ምን አመጣው? እኔ ገና ለገና እንደዚህ አይነት አቋም ያላት ብላ ከጠላችኝ እዛ ጋር ሰዎች አቋማቸው ላይ የራሳቸውን አቋም ይዘው የሚናገሩ ሰዎች ላይ ምን አይነት አቋም ሊኖራት ነው? መጠላላት አስፈላጊ ነው ወይ? ሰዎች የፈለጉትን ነገር ሀሳባቸውን መግለጽ አይችሉም ወይ? እኛ እየሰማን ያለነው፣ እየተማርን ያደግነው የኢትዮጵያ ታሪክ እንዲህ ነው ወይ? ትክክለኛውን ነው ወይ? ወይንስ ደግሞ ሌላ ታሪክ ተፈጥሯል? እሱን ነገር እኛ ነን ወይ የምንፈርደው? እኛ ነን ወይ ይሄ ነገር ትክክል ነው ትክክል አይደለም የምንለው እኛ ነን ወይ? በእኛ አቅም? እስኪ ስንት መጽሐፍ አንብባችኋል? የታሪክ መጽሐፍ እኔ ብዙ አንብቤያለሁ ብዬ አስብ ነበር በፊት፣ ግን አሁን የገባኝ ነገር ምንም እንዳላነበብኩ ነው። እውነት ለመናገር ትምህርት ቤት ከተማርናቸው መሰረታዊ የታሪክ እውቀቶች ያለፈ ነገር እንደሌለኝ ነው የተረዳሁት። ለቱሪዝም ተምሬያለሁ፣ ከዚህ ቀደም አውርቻችኋለሁ I think። በቱሪዝም ሰበብ አንዳንድ ሌሎች ተጨማሪ የታሪክ ነገሮችን ለማወቅ ተገድጃለሁ ወይም የማወቅ ፍላጎት ስለነበረኝ የተወሰነ ነገሮች አንብቤያለሁ፣ ግን ምንም እውቀት የለኝም እና እዛ ውስጥ ብዙ ታሪክ ውስጥ መግባት የማልፈልገው ለዛ ነው። ሰንቆኛል፣ ሀገራችን አሳዝናኛለች በጣም። እዚህ ጋር በጣም የሚያስደነግጥ comment አይቻለሁ። ለኦሮሞ ያልሆነ ኢትዮጵያ ትውደም። አትሳሳቺ ሶሬቲ፣ ምን እንደሆነ ታውቂያለሽ የኔ ቆንጆ? ለኦሮሞ፣ ለአማራ፣ ለትግሬ ምናምን ብሎ ነገር የለም። ይቺ ምድር ለሁላችን ናት። ኢትዮጵያ ብለን የምናወራው አሁን እኛ ኢትዮጵያውያን ስለሆንን፣ አንቺ አሁን ኦሮሞ ብለሽ የምታወሪው ኦሮሚያ ክልል ስለተወለድሽ፣ ኦሮሞኛ እየተናገርሽ ስላደግሽ ነው። ኦሮሞ ቤተሰቦች ስላሉሽ ወይም ደግሞ ኦሮሞ ቤተሰቦች ባይሆኑም ኦሮሞ ማህበረሰብ መካከል ካደግሽ ያንን ማህበረሰብ ነው የምታደየው። መጀመሪያ ይሄ ሰዋዊነት ነው። ሰዋዊነት፣ ሰው መሆን፣ የሰው መሆን አንዱ ምልክት ነው። ያለንበትን ቦታ የምናውቀው ነገር ላይ እናደላለን እና ጥሩ ነገር ልንገራችሁ። እዚህ የምኖርበት እኔ ጀርመን ሀገር በጣም መጥፎ ታሪክ ነው ያላቸው አይደለ? የናዚ ታሪክ አለ እና National Socialist Party የሚባል ነበረ፣ ናዚ ማለት ባጭሩ ማለት ነው። አሁን በየቀኑ ቴሌቪዥን ላይ ቢያንስ ምሽት ላይ ቢያንስ አንድ የናዚ documentary ሰማላችሁ። እንዴት አድርገው ይገሉ እንደነበረ፣ እንዴት አድርገው አይሁዶችን ያሰቃዩ እንደነበረ በዛን ሰዓት። እና ጀርመኖች ያንን ታሪካቸውን አልደበቁትም። ምን መሰላችሁ ልላችሁ የፈለግኩትኝ፣ የኛ ነገስታትም ወይም የትም ዓለም ያሉ መሪዎችም ነገስታትም እጃቸው ላይ ጠመንጃ የያዙ ሰዎች ወይም ደግሞ አቅም አለን ብሎ የሚያስቡ ሰዎች ተራ ወንበዴ እንኳን መብቱ ያልሆነ ያልተገባ ነገር እንደፈለገ ማድረግ ይፈልጋል ሁሉን ነገር። እና ነገስታትም ቢሆኑ ሰዎች ናቸው፣ መላእክት አይደሉም። እና ምናልባት የሰሩት ስህተት ሊኖር ይችላል። ምናልባት እንደምንሰማው ያለ ስህተት ላይሆን ይችላል፣ ያነሰ ሊሆን ይችላል፣ የበዛም ሰርተው ሊሆን ይችላል። እና አልሰሩምም ብሎ መከራከር እኔ አልፈልግም። ምክንያቱም ያንን ማወቅ ያለባቸው፣ ያንን ማጥራት ያለባቸው፣ ህብረተሰቡ ጋር ማድረስ ያለባቸው እነዚህ የታሪክ ምሁራን፣ የሀገር ሽማግሌዎች፣ ትልልቅ ሰዎች ናቸው። እዚህ ነገር ላይ ገብተው የነዛንም እውነት ለመስማት ሞክረው እኛ እየሰማን ያደግነው ደግሞ ታሪክ አለ። እሱን አምጥተው ትክክለኛው የእኛ ታሪክ የቱ ነው ብለው አውጥተው ተነጋግረው ጥፋት ጠፍቶም ከሆነ ስህተት ተሰርቶም ከሆነ ይቅርታ ተባብለው ይሄ ታሪክ እንዳይደገም፣ ይህን ነው ጀርመኖች እያደረጉ ያሉት። ያለፈ ታሪክ የአሰቃቂ ጊዜ ድጋሚ መምጣት በፍጹም የለበትም። ከዚህ ምንም አላተረፍንም። አውሮፓ እኮ እጅግ በጣም አሰቃቂ ጦርነቶችን አሳልፈዋል። ወደኋላ ሄድን በደንብ ካየን እንደውም የኢትዮጵያ ሕዝብ ጎበዝ ነው። የአውሮፓ ታሪክን ለማንበብ ላይ ማንም አይችለንም። የራሳችን ላይ ነው ትንሽ ደካማነታችን እና እሱ ላይ መሰራት ያለበት ይመስለኛል። እንደዛ አይነት አቋም ያላቸውን ብዙ ሰዎች እንዳሉ አውቃለሁኝ። እኔ የዛሬ 7 ነው የዛሬ 8 9 ዓመት አካባቢ ነው እዚህ ከሚኒሊክ ጋር የተያዘውን ታሪክ የሰማሁት እና እኔም እንደ ብዙዎቻችሁ ማውቀው አሁንም ድረስ እኔ እየሰማሁት ያደግኩት ያን ስለሆነ ከአእምሮ ላውጣው ማልችለው የሚኒሊክን ጀግንነት፣ ኢትዮጵያን አንድ የማድረግ እየተማርን ያደግነው ያንን ነው፣ positive ን ታሪክ ነው። እና ስሰማ ደነገጥኩኝ። እንዴ እንዴት እስከዛሬ አልሰማንም? እንዴት ትምህርት ቤት አልተማርንም ነው መጀመሪያ ጥያቄ የነበረው። እና ስል ይሄንንማ እንዴት ትሰሚያለሽ አይነት ብቻ ያው የሚሰጣችሁ የሚችለው መልስ ገምቱ እና እንደዚህ አይነት መልስ ሰጠኝ። ያው የለም ምክንያቱም ተሸፋፍኗል ሁሉ ነገር አይነት ነገር። እና ካለ ግን የታሪክ ምሁራን፣ የሀገር ሽማግሌዎች ይሄ ታሪክ ከየት የመጣ ነው፣ ይሄ መረጃ ከየት የመጣ ነው የሚለው ነገር ጠርቶ መውጣት አለበት። ይሄ ልጅ ሀሳቡን መግለጹ መብቱ ነው። የፈለገው ማለት ይችላል። ከፈለገ እኮ ተነስቶ አፄ ምኒልክ የሰው ነፍስ በላ ናቸው ማለትም ይችላል። ካመነበት እንደዛ ከፈለገ ይሄ የሀሳብ ነፃነት ይባላል። ጥግ ድረስ ማክበር ይባላል። ዘረኝነትን በሉት ምንም በሉት ግን ሀሳብን መግለጽ የሀሳብ ነፃነት ነው። በየትኛውም መልኩ ይግለጽ።
በየትኛውም negative መልኩ ይግለጽ። አሁንም እንደ ናዚ የሚያስቡ ሰዎች አሉ። መብታቸው ተጠብቆላቸዋል። ሀሳባቸውን መግለጽ ይችላሉ። ሰላማዊ ሰልፍ መውጣት ይችላሉ። እንደፈለጉ መራኮት ይችላሉ። ነገር ግን አልፈው የሌሎች ሰዎችን መብት የነኩ ቀን ያኔ ሕግ ይጠይቃቸዋል። ይሄ ነው ገደቡ መሆን ያለበት። ግን እኔ የምለው ሕጉ እንዳለ ሆኖ፣ የሰዎች መብት መከበር እንዳለበትም ሆኖ፣ ሰዎች ነፃነታቸውን መግለጻቸው እንዳለበት ሆኖ፣ ሲያጠፉ ደግሞ መጠየቃቸውም እንዳለ ሆኖ ታሪካችን መጥራት የለበትም ወይ? ታሪካችን ውስጥ ቆሻሻ የለም ወይ? እውነት ንጹህ ነው ወይ ታሪካችን? Of course ይኖራል። ምክንያቱም ቅድም ብያቸዋለሁ፣ እንትኖች አሉ፣ መላእክት አይደሉም። ባለፉት ዘመናት እኮ የገበሬ ሚስትም ይሰረቅ ነበር። እውነቱን እንነጋገር ከተባለ እኔ እንዲሁም የሆነ ታሪክ ሰምቻለሁ፣ የእውነተኛ ታሪክ፣ ከገበሬ ሚስት የተወለደች ልጅ ምናምን፣ የባላባት ልጅ ማለት ነው። እና ሴትየዋ አመጧት በኋላ ላይ ምናምን ባላባት ሆነች እሷ ራሷ ምናምን። እና በዛ ዘመን እመኑኝ ይደረጋል፣ ብዙ ነገሮች ይደረጉ ነበር። ግን ምናልባት እንደምንሰማው ላይሆን ይችላል። ግን ብዙ ነገሮች ተደርገዋል። መላእክት አይደሉማ፣ ሰዎች ናቸው። በወቅቱ ጊዜ የሰጣቸው ሰዎች ብዙ ነገር ሊያደርጉ ይችላሉ። ግን ያንን ይዘን አሁን መባላት አለብን ወይ? እሱ ሌላ ጥያቄ ነው። የለብንም። ግን ደግሞ ያለፈውን ታሪካችን አድበስብሰን ሳይሆን ማለፍ ያለብን መነጋገር አለብን፣ መውጣት አለበት። ትክክል። ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል ይባላል። እግዚአብሔር ቃል የሆነው ታላቅ መጽሐፍ ሰዎች በሙሉ ይሳሳታሉ። ትክክል። ማንኛውም Prime Minister አብይ አህመድ ጋር ሆኖ ገደቡን ማስጨረስ፣ እሱን መደገፍ፣ ከጎኑ መቆም፣ አለቀ። እኔ የውላችሁ ማንም ጋር እኔ ቻናሌ ላይ ምንም አይነት ፖለቲካ፣ የዘረኝነትና የሃይማኖት ነክ ነገሮችን እንደማልነካካ ከዚህ ቀደም በተደጋጋሚ ነግሬያችኋለሁ። አሁንም የ political system ውስጥ አይደለም እየገባሁ ያለሁት፣ ወይም ደግሞ ፖለቲካው እንደዚህ ነው መሆን ያለበት ብዬ እኔ የፖለቲካ አቋም አይደለም እየነገርኳችሁ ያለሁት። Political የሆነ ነገር አለ። ይሄ ህይወታችን ነው፣ ማንነታችን ነው። መሸሽ አንችልም ከፖለቲካ፣ ከሃይማኖትና ከዘር። ግን ስንኖር፣ ሌሎች ጋር ስንኖር፣ አብረን ስንኖር የሚያጋራን መሆን አለበት። ተስማምተን የምንኖርበት ሀገር መፍጠር አለብን አይደል? የኔ ቻናል እነዚህን ነገሮች፣ negative ነገሮች የሚሰብክ እንዳይሆን ነው እንጂ የምፈልገው፣ መወያየት ባለብን ነገሮች ልንወያይ እንችላለን። አሁንም እኔ ማንንም ወገን አድርጌ አይደለም እየተናገርኩ ያለሁት። እኔ በጣም ለሚኒሊክ ክብር አለኝ፣ እጅግ በጣም ክብር አለኝ። ዛሬ ደረቴን ነፍቼ ሁሌ እላችኋለሁ፣ እኔ ኢትዮጵያዊት ነኝ። የበታችነት ምን እንደሆነ አላውቅም ነው የምላችሁ ሁልጊዜ። ይቺ ቃል እኔ በጣም ትልቅ ኩራት የምትሰጠኝ ነገር ናት። ያንን ስል ቅድም እንዳልኳችሁ ሚኒሊክ፣ አፄ ሚኒሊክ መልአክ አልነበሩም፣ ሰው ነበሩ እንደኛ እንደ ሁላችንም። ስህተት ሰርተው ሊሆን ይችላል። ይሄ ልጅ ሲናገር ስህተት ሰርቶ ሊሆን ይችላል። በነገራችን ላይ ልብ ብላችሁ ከሆነ በጣም አጋነው ነው ሲያወሩ የነበሩት ሁሉም ዩቲዩበሮች፣ ከትልልቆቹ እስከ ትንሾቹ ብዙ አይቻለሁ። አንድ ቻናል ላይ ብቻ ሙሉ ንግግሩን ቃል በቃል የተረጎመ ልጅ አይቻለሁ። ምን ብሏል? የሆነ ሰዓት ላይ እኔ አማራን አይደለም ነፍጠኛ የምለው፣ ነፍጠኛ የሚለው ቃል ምንድን ነው ብዬ የሆነ ጊዜ ላይ በጣም በተደጋጋሚ ስሰማው ቆይቷል። ከዓመታት በፊት ስጠይቅ ነፍጥ ያነገተ፣ መሳሪያ የተሸከመ ሰው ማለት ነው። በነፍጥ በመሳሪያ አስገድዶ የፈለገውን ነገር ማድረግ የሚችል፣ መሳሪያ የያዘ ሰው ሁሉ ባያስገድደንም እንታዘዝለታለን። መቼም አፍሪካውያን መሳሪያን ስለምንፈራ ይሁን፣ በመሳሪያ የያዙ ሰዎች እያስፈራሩን ስለኖርን ይሁን አላውቅም፣ ግን እንደዛ ብሏል ልጁ። እኔ መጀመሪያ ቀና ነገሩን ነው ማየት የምፈልገው። በዚህ ሰላማዊ ሰው እየተጎዳ፣ ትክክል፣ ያ ነው እንዳይፈጠር ከዚህ በኋላ መጥራት አለበት የምለው ለዛ ነው። እና እኔ ጥላቻ የለብኝም አለ ልጁ። ብዙ ዘረኛ የሚባሉ፣ አሁን እንደዚህ ስናያቸው ዘረኛ ናቸው የምንላቸው አይነት የሚባሉ፣ ብዙ ሰው ሊላቸው የሚችል አይነት ሰዎችን አይቻለሁ፣ አውቃለሁምም። የሚገርማችሁ ነገር ማህበራዊ ህይወታቸው ላይ ስታዩቸው normal እንደ ማንኛዎችንም ናቸው። የተለዩ ነገሮች አሉ ሰዎች አይደሉም፣ ወይም ቀንድ ያበቀሉ አይደሉም፣ ወይም ደግሞ ያዩትን ሁሉ ሰው የሚናከሱ እብድ ውሾች አይደሉም። እና እንደ እብድ ውሻ ማለት ነው፣ ይቅርታ ለቃሉ፣ እንደዛ አይደሉም እንደምናስባቸው። ሰዎች selfish ነን፣ ምንድን ይባሉ፣ ራስ ወዳድ ነን በተወሰነ መልኩ። እና ራስ ወዳድነታችን ትንሽ ጎልቶ ሲሄድ ወይ ደግሞ ቁጭት ወይም እንትን ያለው አንዳንድ ጊዜ የሆነ ሰው ዝም ብሎ ያልፋል፣ ያያል፣ ሁሉ ነገር ያሳልፋል ያሳልፋል እና ሲበዛበት እንዴ ብሎ ይነሳል። እንደዚህ ውስጣቸው የተከማቸ ነገር ቢኖርስ፣ እኛ ልናየው አልቻልነው ብዙዎቻችን፣ እንደዚህ አይነት ነገር ቢኖርስ፣ እሱ ነው የኔ ጥያቄ። እርቅ ያስፈልጋል የምለው አሁን እኔ detail ውስጥ መግባት የማልፈልገው በእኔ እውቀት የሚዳሰስ ነገር አይደለም። ይሄ ራሳቸውን የቻሉ ትልልቅ ሰዎች ሊመጡበት የሚገባ ነገር ነው። ሀገርን ያክል ነገር፣ ኢትዮጵያ እኮ በጣም ትልቅ ናት። ብዙ ጊዜ እያቸዋለሁ፣ 3 እጥፍ ጀርመን ትበልጣለች። እና ይችን ትልቅ ሀገር ትልቅ አድርገን ለማቆየት እስከ መቼ ነው እንደዚህ የምንቀጥለው? አዎ፣ ቅድም ያልኩት ይሄንን ነው። አሁንም ቢሆን ነገሮቻችንን ይዘን ቆመን ያለፈውን ነገር አልፏል ብለን አድበስብሰን አፈር አልብሰን ማለፍ ሳይሆን፣ ምክንያቱም ይበቅላል። አረም ሁሌም ይበቅላል ከስሩ ካልተነቀለ። መረሳት የሚችል ነገር አለ። ስህተት የተሰራ ነገር ካለ፣ ጥፋት ካለ የሚረሳ ነገር አይደለም። ግን ይቅርታ ግን ድጋሚ እንዳናነሳው የሚያደርግ ነገር ነው። ስለዚህ መጥቶ አዎ ይሄ ነገር ተሰርቶ ከሆነ ይሄ ተሰርቷል፣ አይ ይሄ አልተሰራም፣ ስህተት ነው፣ ይሄ ትክክለኛ ነገር አይደለም፣ ይሄ እንደዚህ ነው፣ ምክንያቱም እንደዚህ እንደዚህ ስለሆነ ብዙ እኮ የታሪክ ማስረጃዎችን ማቅረብ ይቻላል። እና እሱን አቅርቦ በደንብ በይፋ ህዝቡ በደንብ ማወቅ አለበት እያንዳንዱ ነገር እና በይፋ በደንብ ህዝቡ እንዲያውቅ ተደርጎ እርቅና ሰላም መውረድ ያለበት ብዬ አስባለሁ። ሁላችንም የስነ ልቦና ባለሙያ ያስፈልገን ነበር። ወላሂ ውስጣችን ያለው ጥላቻና ዘረኝነት ቢጠፋልን። አዎ፣ ቅድም ያልኳችሁ ይሄ ነው። Normally ራስን መውደድ ሲጨምር ሰው ሰብአዊነት ነው። Normal ተፈጥሯዊ ነገር ነው። ትክክለኛ ነገር ነው። ራስን መውደድ ከራስ መውደድ ራስን ከመውደድ ይጀምራል። ከዛ አካባቢያችን ያሉ ቤተሰቦቻችን፣ ጓደኞቻችንን እንወዳለን። ከዛ በኋላ ደግሞ አካባቢያችን የመጣንበትን ማህበረሰብ እንወዳለን። እኔ ለኢትዮጵያ ያለኝ ፍቅር እዚህ ከጀርመን ጋር ላነጻጽረው አልችልም። ጭራሽ የማይታሰብ ነገር ነው። ምክንያቱም እኔ ኢትዮጵያዊ ነኝ። ኢትዮጵያ ነው ደሜ። ምንም ማንነቴንም ብቀይር ብዙ ዓመትም ብኖር ጀርመናዊ ልሆን አልችልም። ገብቷችኋል? ስለዚህ ሰዎች ማንነታቸው መውደድ፣ እኛ አሪፎች ነን፣ የኔ ማህበረሰብ የኔ ማህበረሰብ እያለ የራሱ ማህበረሰብ ደጋግሞ ደጋግሞ ስለጠራ ብቻ ዘረኛ መባልም የለበትም። ሌላውን አይ ይሄኛው ማህበረሰብ ግን ብሎ ሌላው ላይ ጣቱን እስካልቀሰረ ድረስ መብት ገደብ አለው። ግን ገደቡ ጥግ ድረስ የሰውን መብት መስጠት፣ ብዙ ጊዜ እኛ መብታችንን ለማስከበር እንጂ የሌሎች ሰዎችን መብት ለመጠበቅ ወይም ለማክበር ብዙም እንትን አንልም፣ አንሰጥም፣ አንፈልግም። አሁን ፍትህ የምንፈልገው ለሀጫሉ የእሱ መገደል ተከትሎ ለሞቱት፣ ለቆሰሉትና ንብረታቸውን ለወደመባቸው በሙሉ ነው። ከዚህ ቀደም ለተገደሉት 86ቱም ፍትህ የማንም ነፍስ ከማንም አይበልጥም፣ አያንስም። ትክክል፣ እሱ ልክ ነው። ህግ ሁሉንም እኩል ማየት አለበት። ጥያቄ የለውም፣ ጥያቄ የለውም። ግን አንድ ጥያቄ ላንሳላችሁ። አሁን እኔ አሁን ሀሳቤን ራሱ መሰብሰብ አልችልም። ቅድም ያልኳችሁ ሳስበው ሳስበው እያዞረኝ፣ እውነት አሁንም ሳስበው ሳስበው እያዞረኝ ነው ሁሉ ነገር። ይሄ የአንድ ሰው ሞት ጉዳይ አይደለም። በዚህ እንዴት ነው የሚቀጥለው? ከዚህ በኋላ እንዴት ነው የምንኖረው ነው። አንድ ነገር ልንገራችሁ። ቅድም ብያችኋለሁ። እኔ 80 ነው የተወለድኩት እና በዚህ ስርዓት ነው ያደግኩት። ሌላ ስርዓት አላውቅም። So ብዙ ጊዜ ስሰማቸው የኖርኩት ነገር ዴሞክራሲ ዴሞክራሲ ምናምን እየተባልን ያደግነው እና ይሄ ዴሞክራሲ ማን ነው አሳዩኝ ሁሉ እስከ ማለት ደርሻለሁኝ። አንዳንድ ጊዜ የሆነ ጊዜ ላይ ደግሞ የሆነ የሆነ ሰዓት ላይ ባለስልጣኖቻችንም የሆኑ እኛም ማህበረሰብ ውስጥ ብቻ ስናወራ ታዳጊ ሀገር ላይ ዴሞክራሲ ቀስ እየተባለ ነው፣ step by step ነው የሚመጣው ይላሉ። ይሄ ዴሞክራሲ እኮ የሆነ መብትን ተፈጥሯዊ ነገር እኮ ነው። ከሰው የምንጠብቀው ነገር አይደለም። እባክህ ስጠኝ ብለን ተለማምጠን ምናምን የምንቀበለው ነገር አይደለም። አስተዳደር ላይ ያሉም ሰዎች ከላይ ያሉም ሰዎች ከየትም የመጡ አይደሉም። ከኛው ማህበረሰብ የወጡ ነው። ዛሬ ወንድሜ ወይ እህቴ ተነስቶ ወይ እኔ ወይ ልጄ ተነስቶ step by step ፖለቲካ ላይ ሊወጣና ዛሬ ትልቅ ደረጃ ሊደርስ ይችላል። አሁን በቀላሉ ማየት ትችላላችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ምንም ትግል ውስጥም አልነበሩ፣ ጦርነት ማለት ታጋይ አልነበሩም ወይም ደግሞ ምናምን። ያለፉት ዓመታት እንግዲህ ያለፍን እኛ ያደግንበት እድሜ ታግሎ የመጡ ሰዎች ስለሆነ ያሉት በጦርነት ማለት ነው። ጥይት ይዞ የመጣ ሰው አይደለም። አሁን ጠቅላይ ሚኒስትር ሆኗል። በየትኛውም ሆነ በየትም መንገድ አሁንም እዛ ውስጥ detail አልገባም። ግን ዞሮ ዞሮ እነዚህ ሰዎች ከየትም አይደለም የመጡት፣ ከሌላ ሀገር አይደለም የመጡት፣ ከሌላ ዓለም ከማርስ አልመጡም። ከኛው ከማህበረሰቡ ነው የወጡት። ማህበረሰቡ እንዴት ነው ሰዎችን የሚያርቀው ነው፣ ዜጎቹን እንዴት ነው የሚያርቀው፣ ልጆቹን እንዴት ነው የሚያሳድገው ነው። ስለዚህ የሁላችንም ኃላፊነት ነው ማለት ነው። እናት ልጇ ላይ የምታሳድረው ተጽዕኖ ኃላፊ አሁን ሰዎች ጊዜያቸውን እንዲያሳልፉ ተጨማሪ ስቃይና ሐዘን እንዳይተርፍ ሁላችንም የምንችለው ድጋፍ እናድርግ። ትክክል። ግን አለባብሶ በማለፍ አይሆንማ። አለባብሶ በማለፍ አይደለም ሀዘናቸውን በሰላም እንዲያሳልፉ ማድረግ የሚቻለው። እውነት እስከ ጥግ ድረስ ወጥታ ያለውን ነገር መፍታት ሲቻል ነው።
ትክክል። በነገራችን ላይ አንድ ብዙ ሰዎች misunderstand ያደርጉን ወይም ታሪክ አታውቁም፣ እኔ አውቃለሁ እያልኩ አይደለም። ታሪክ በጣም ብዙ ብዙ የሚባሉ በአድዋ ጊዜ ጦርነት ላይ የተሳተፉ ትልልቅ ትምህርት ቤት እንግዲህ ማስታውሰው አብዲሳ አጋን አስታውሳለሁ። የትምህርት ቤት የተማርነው እንግዲህ ጣሊያኖቹ አማርከውት ሁሉ ወስደውት ነበር። ጣሊያን የተመለሰው አምልጦ ምንድን ነው አንሶላውን ቀዶ በገመድ ወርዶ ነው ያመለጠው። እንግዲህ ፊት አውራሪ ዲነግዴ፣ በጣም በርካታ የኦሮሞ ታጋዮች ፈረሰኞች ናቸው ለአድዋ ድል ያበቁንና ኦሮሞ የአድዋ ድል እንደማይወድ፣ ኦሮሞ በአጠቃላይ የሚኒሊክ ጠላት እንደሆነ የምታስቡ ሰዎች ትክክል አይደላችሁ። እንደዛ አይደለም። አሁን እንደዛ እኔ አላምንም፣ እንደዛ አይመስለኝም። እና አንድ ጣታችንን መቀሰር አስፈላጊ አይመስለኝም። ሁላችንም ስህተቶች ሰርተናል። አብረን ጥላቻ ምንም አይጠቅም፣ ፍቅር ትክክል። ሊዲያ ሽመልስ፣ do we have to pay for what happened? No። አሁን ማንም ይሄ ትውልድ ላለፈው ነገር ሊከፍልም አይችልም፣ ሊስተካከልም አይችልም። ለዛ ነው ይቅርታ የሚያስፈልገው ብዬ የማስበው። መተማመን የሚያስፈልገው ግን ለዛ ነው። መተማመን የሚያስፈልገው እኮ ይሄኛው የተቆጣውን ትውልድ ለማባበል ብቻ አይደለም፣ ወይም ለማባበል አይደለም፣ ጭራሽ ለማባበል አይደለም። ማባበል መበባበል አያስፈልገንም እኮ፣ የሆነ ሆኗል፣ አልፏል። በቃ ምንድን ነው ወደኋላ መመለስ ያለብን ብለን መዝጋት ይቻላል። ግን ጥቅም የለውም። ቁርሾ ነው ልብ ውስጥ የሚቀረው። ማወጣቱ ይሄ ነገር ትክክል እውነት ነው እውነት አይደለም የሚለውን ነገር ወደ መድረክ ይዞ መጥቶ ወደ ህዝብ አምጥቶ መወያየቱና አንድ የሆነ ኮንክሪት ነጥብ ላይ መድረሱ፣ እውነቱን ማውጣቱ ጥቅሙ ለ generation ነው የሚተርፈው። ቅድም እያሉ አሁንም ወደ ኋላ ልመለስ ነው። አውሮፓውያን በጣም በርካታ የእርስ በርስ ጦርነቶችን አሳልፈዋል። በጣም ብዙ ፍጅት ውስጥ አልፈዋል። እኛ የምናውቀው የአንደኛው ሁለተኛው ጦርነት ነው። የአንደኛውና የሁለተኛው ዓለም ጦርነት ነው። ያ አይደለም። ከዛ በፊት በጣም በትንንሽ በጎሳ በምን በምን ተዋግተዋል እና በደንብ ተፋጅተዋል። ጦርነት ምንም እንደማይጠቅም፣ እርስ በርስ መጋጨት ምንም እንደማይጠቅም ተምረዋል። ለዛ ነው አሁን ጀርመኖች ላለፉት አባቶቻቸው ለሰሩት ስራ even ካሳ ሁሉ ይከፍላሉ፣ ለሆነ እርዳታ ይውላል ነው የሰማሁትኝ እና ለአይሁዶች ማለት ነው፣ አባቶቻቸው ላደረሱባቸው ጥፋት ማለት ነው። በጣም በብዙ መልኩ የከፋ ነበር። እኛ እኮ በጣም በተራ በትንሽ ነገር ነው እኮ፣ በተራ የጎሳ ግጭት በተፈጠሩ የህይወትና የአካል ጉዳቶች ነው እየተጋጨን ያለ ነው። ዘር ሙሉ ዘር የማጥፋት ተግባር ነበር የፈጸመው ናዚ ወይም National Socialist Party እዚህ ጀርመን ያለው ማለት ነው። ግን ይሄንን ነገር ቅድም ከባለቤቴ አባት ጋር እያወራው ነበር እና ሲጨንቀኝ ሳይ ምንድን ነው ሲለኝ ትንሽ ችግር አለ እንደዚህ እንደዚህ ብዬ highlight ኡን ብቻ ነገርኩት፣ detail አልነገርኩትም ያው ስለማይረዳም። ከዛ ምን አለኝ መሰላችሁ፣ እንትን ያስፈልጋል አለኝ፣ Friede ይባላል። ቅድም እርቀ ሰላም። አዎ እኔ ማለት እያወራሁት አዎ እንደሱ ያስፈልጋል። እኛ ሀገር አሁን ያለፈ ስህተታችንን እያረምን ነው። ሁል ቀን እነዚህ ነገሮች ድጋሚ እንዳይመጡ ነው እዛ ነገር ላይ በደንብ የምናወራው እና ሁሉም ጀርመኖች ይህ የሚደበቅ ነገር አለ። እዚህ ሀገር እንደውም ናዚዎች ትክክል ሰርተዋል ብሎ ማለት ወንጀል ነው፣ ያሳስራል። በነገራችን ላይ ያሳስራል፣ ከባድ ቅጣት ያስቀጣል። ምክንያቱም የሰው ነፍስ ነው ያጠፋው፣ የሰው ነፍስ አይደለም ትውልድ ነው ያጠፉት እና ያንን ስህተታቸውን በየቀኑ ማለት ነው documentary እየሰሩ በቴሌቪዥን ያስተላልፉ በየቀኑ ይሄ ነገር እንዳይደገም። አሁን እኮ እውነት ምኒልክ እንደው ሰርተው ከሆነ እስከማውቀው ድረስ እኔ እስከዛሬ የተማርኩት እያደግኩበት ብያችኋለሁ። እንደዚህ አይነት ነገር አልተማርኩም ወይም አላነበብኩም፣ በራሴ ያረጋገጥኩት ነገር የለም። ግን ሰርተው ከሆነ ሰው ናቸውና መልአክ አልነበሩም። ይሄ ነገር የእሳቸው ጥፋት ወይም ደግሞ ቀጥታ ሚኒሊክ እኮ ሄጀው አይደለም የሚቆርጡት ወይ ደግሞ ያስቆረጡት ቁረጥ ብለው ላይሆን ይችላል። ባለአባቶቻቸው ከታች ያሉ አስተዳደሮች የሰሩት ግፍ ሊሆን ይችላል። ምንድን ነው እንግዲህ በደርግ አልነበርኩም፣ ግን በደርግ ጊዜ የደርግ ባለስልጣናት የግል ጥቅማቸውን ሁሉ ተወጥተዋል አይደለ? በተራው ህዝብ ላይ ብዙ እልቂት ፈጥረዋል አይደለ? የሩቁን ሳንሄድ እንግዲህ በዚሁ በህይወት ያላችሁ በተግባር ያላችሁ ያያችሁ በጣም በርካታ ሰዎች አላችሁ። ምንም እንኳን የኔ ቻናል ላይ ያላችሁ ሰዎች አብዛኞቻችሁ ወጣቶች ብትሆኑ ይሄ ሩቅ መሄድ አያስፈልግም። ብዙ ስህተቶች ይሰራሉ። በተለያየ አስተዳደር ደረጃ ያሉ ሰዎች ሊሰሩት የሚችሉት በርካታ ስህተቶች አሉ እና እነዚህን ስህተቶች እንዴት እናረም ነው? እነዚህን ስህተቶች አምጥተን ያን ስህተቶች ታረሙ፣ ተወያዩ፣ ይቅርታ ማንን ማንን ይቅርታ የሚጠይቀው የሚል ነገር ብዙ ጊዜ ይነሳል። አማራ ኦሮሞን ይቅርታ መጠየቅ ያለበት የሚመስላቸው ሰዎች አሉ። እንደዚህ አይደለም እንዴ? አማራውም እኮ በጣም ምስኪኑ ህዝብ ነው። እኔ ይኸውላችሁ በጣም ብዙ የኦሮሚያ ክልሎች ሄጃለሁ በተለያየ ስራ ምክንያት እና እንደዚህ አይነት ርዕሶችም የተነሱባቸው ውይይቶችን የማየት እድል ገጥሞኛል። እኔ ፖለቲካ ውስጥ አልነበርኩም፣ ግን ከቱሪዝም ጋር በተገናኘ ከ modeling ጋር በተገናኘ ነው የሄድኩትኝ። እኔ ብዙ ጊዜ እና ብዙ ሰዎች የሚያስቡት አማራው ማህበረሰብ የተጨቆነ እንደሆነ ነው ሰዎች የሚያስቡት ከሰማቸው። እንደውም I was surprised፣ ምክንያቱም የዛኔ የሰማሁት ይሄ ከአኖሌ ጋር በተገናኘ ምኒልኩን ታሪክ የሰማሁበት ጊዜ ነበረ እና እንደዚህ የሚያስቡ ሰዎች ብዙ ናቸው። እንደውም አብዛኛው ሰው እንደዚህ የሚያስበው፣ ዘረኛ ነው የምትሉት ሰው እንኳን ወደ ውይይት ስትመጡ ኮንክሪት ነገር ይዞ የመወያየት ፍላጎት ያለው ነው። እና አሁን የምናያቸው ባለስልጣናትን የምንላቸው ትንሽ ተሰሚነት ያላቸው አዋቂ በሏቸው ታዋቂ ሰዎች እንደኔ አሁን እኔ መጥቻ አፌን እየከፈትኩ ነው አይደለ? አውቃለሁ ብዬ መቼም ይቅር በሉኝ። ሁሉም ሰው እየተነሳ የራሱን conclusion ነው የሚሰጠው። እንደሱ መሆን የለበትም ነው እኔ እያልኩ ያለሁት። ሁሉም ሰው እየተነሳ የሚመስለው መናገር ሳይሆን ደሳለኝና መሰለኝ እያለ መዘባረቅ ሳይሆን በትክክል ተጨባጭ ነገር ይዞ መጥቶ ሀገር አቀፍ የሆነ ስር ነቀል የማስተካከያ እና ታሪክን የማጥሪያ ስራ መሰራት አለበት ነው የምለው። በብሔራት በአንድነት ያደረግነው አማራ፣ ኦሮሞ፣ ትግሬ ብለን ማለት አንችልም። ጨርሶ በአንድ እና አይ እኔ አሁን የኦሮሞ እንትን ያልኩት ኦሮሞ ያሳለፈውን ያበረከተውን አስተዋጽኦ ለመጥቀስ ብዬ ነው። አሁን ነገሩ በጣም እያጠነጠነ ያለው እየተካረረ ያለው እዛ ጋር ስለሆነ ነው እንጂ እኔ አሁን ኦሮሞ ነው የከፈለው ሚኒሊክ ምንም አላደረግም ለማለት ፈልጌ አይደለም። ወይም ትግሬ ምንም አላደረግም፣ ጉራጌ፣ ወላይታ አልተሳተፈም እያልኩ አይደለም። ሁሉም የኢትዮጵያ ሕዝቦች ደማቸውን አፍስሰዋል። ይሄ ምንም ድርድር የሚመጣ ጥያቄ ውስጥ የሚገባ ነገር አይደለም እና ኦሮሞ ከሚኒሊክ መጥላት ጋር ነገር ጋር በጣም እያያያዛችሁት ስለሆነ ነው። እና እስከማውቀው ድረስ ስለ ግድያው ዝርዝር የታወቀ ነገር የለም። ቅድመ መላምቶች ሽርሽር ስንሸበ ሴራ ስንተነትን እውነታው ከመጋረድና አለመረጋጋቱ እንዲበረታ ትክክል። እሱን ነው የምላችሁ። አሁን መጀመሪያውኑ ይሄ ልጅ interview ሲያደርግ የእሱን ቃል በቃል ተርጉሞ አይደለም ያቀረቡልን ብዙ ዩቲዩበሮች ብያቸዋለሁ። ቅድም ማንንም መውቀስ ፈልጌ አይደለም፣ ግን እውነታው መናገር ስላለብኝ ነው። ብዙ አይቻለሁ፣ በጣም ይታዝብ ያለው ብዬ ነው የወጣሁት። እውነት ቢያንስ አምስት ስድስት በጣም የሚሰሙ የሚባሉ ዜና አውታሮችን የዩቲዩብ ቻናሎችን ሰምቻለሁኝ። ብዙም ፌስቡክ አይደለ active አይደለሁም እኔ። ሁሉም ግን አንድ አይነት ጩኸት ነበረ ሲያሰሙ የነበሩት፣ አንድ አይነት ነገር ነበር፣ አንድ አይነት ነገር ወስደው ነበር ሲያወሩ የነበሩት እና ቃል በቃል በትክክል ሁሉንም ነገር አይደለም፣ ሁሉንም ንግግሮቹን ወስደው አይደለም። ስለዚህ ቀንጭቦ ራሱ ማራገብ ነገር ማራገብ ነው አንደኛ። ሁለተኛ ደግሞ ምክንያቱም እኔ አሁን እዚህ ጋር ሳወራችሁ አነሰን በዛም ገንዘብ አገኛለሁ። 100,000 ሰው 200,000 ሰው ካየልኝ ደግሞ የበለጠ ብዙ ገንዘብ አገኛለሁ። ይሄ እኮ ግልጽ ነው፣ የምታውቁት ነገር ነው አይደል? ገንዘብ እንደሚገኝበት። እኔ እውነት ይሄን ነገር ማንሳት አልፈልግም ነበር፣ ግን ራስ ምታት ስለሆነብኝ ነው የመጣሁት። ገንዘብ አልፈልግም እያልኳችሁ ግን አይደለም። አይነሳም ይሄ ነገር፣ ዝግት ዝግት እናድርገው ብለን የምናልፈው ነገር አይደለም። በደንብ ተነስቶ በደንብ በግልጽ ግልጽ ሆኖ ሁሉ ነገር ተከፍቶ ሚስጥር የሚባል ነገር የለም። ሀገር የሁላችንም ናት። ሁላችንም እኮ ነገ እንሞታለን። አላቅም፣ እኔ አሁን ስጠጣ ትን ብሎኝ ልሞት እችላለሁ። ልጠጣ ቆይ፣ ጉሮሮ የደረቀ የፈረደበት ሻይን እየጠጣው ነው። አናውቅም፣ መቼ እንደምንሞት አናውቅም። ግን ለልጆቻችን ቢያንስ እዚያ ላይ የሆነ ትክክል። አሁን እሱን ደግሞ ብዙ በዚያ ላይ የወረርሽኝ ጊዜ ነው። በቻልነው ልክ ዙሪያችንን ለማረጋጋት እንሞክር። ነፍስ ይማር፣ ነፍስ ይማር። አሁን ኮሮና እኮ ተረሳ አይደለ? ወደ ሌላ ነጥብ ልትወስዱኝ ነው ደግሞ። ሁሉም ሰው ረስቶታል ይመስለኛል። I think ይሄን ነገር በነገራችን ላይ እዚህ ዩቲዩብ ላይ በጣም ብዙ ቪዲዮዎችን የምታዩ ሰዎች ማለት I know ቪዲዮዎችን እኔም አያለሁ፣ ሁላችንም እናያለን ብዙ አይደል? አንድ መልእክት ማስተላለፍ እፈልጋለሁ። በመጀመሪያ ደረጃ የምትከታተሏቸው የዜና አውታሮች በተለይ እንደዚህ አይነት ነገሮችን የሚለቁ አውታሮች ተጨባጭ ነገር ይዘው ነው የሚመጡት ወይ? ተአማኒ ናቸው ወይ? ሲያመጡ ነገሮችን እያራገቡ ነው እያጋነኑ ነው የሚያቀርቡልን ወይስ እንደወረደ እኛ ፍርዱን ለእኛ ትተውልን ነው የሚያቀርቡት? እሱን እዩ። እውነቴ ነው። ዝም ብላችሁ ያገኛችሁትን ሁሉ አንደኛ ጊዜያችሁንም ተጠቀሙበት። ይህንን ጊዜያችሁን ብዙ ብዙ ታሪክ የምትማሩባቸው ነገሮች አሉ። በነገራችን ላይ ሸገር ሸልፍ አለ፣ ሸገር የሸገር ፕሮግራሞች አሉ። የሸገር ሬዲዮ ጣቢያ እኔ በጣም ሱሰኛ ነበርኩ ኢትዮጵያ እያለሁና እውቀት ትጨብጣላችሁ። አሁን በጣም ደንቆሮ ሆኛለሁ እዚህ ከመጣሁ፣ ምክንያቱም ብዙ ጊዜ የለኝም ለማዳመጥ። እውቀት የሚጨምርላችሁ እውቀት የምታገኙበትን ነገር ላይ ጊዜያችሁን አጥፉ። ብዙዎቻችሁ ጊዜያችሁን የምታጠፉት እንደዚህ በማይረባ ነገር ነው። እኛ አንድ ነገር አይተን share ባደረግነው ቁጥር ጥሩም ይሁን መጥፎ የሰማነው ነገር ነው ጭንቅላታችን ውስጥ የሚሽከረከረው። ይጥቀመንም አይጥቀመንም፣ እንፈልገውም አንፈልገውም፣ ጥሩም ይሁን መጥፎ ብዙ ቆሻሻ በሰበሰብን ቁጥር አእምሯችን ይቆሽሻል። አሁን አእምሯችንን እየቆሸሸ ነው ያለው። እውነት ፌስቡክ ብዙ ማልጠቀምበት ምክንያት እሱ ነው። አንደኛ ሳልፈልግ ነው የሚመጣው፣ የሚጨምረው ቪዲዮ የሚጀምረው ወይም ጽሁፉ የሚመጣው ምስል የሚመጣልኝ scroll ባደረግኩት ቁጥር የማልፈልገውን ነገር አያለው እና ብዙ ዩቲዩብ ማልጠቀመው፣ I mean ፌስቡክ ብዙ ማልጠቀመው በዛ ምክንያት ነው። አንደኛ። ሁለተኛ ደግሞ እዚህ ዩቲዩብ ላይ ልክ እንደዛው እየሆነ ነው እና እኔ አሁን የማንንም ቻናል እየወቀስኩኝ አይደለም፣ ግን በጣም ጊዜያችሁን የምታጠፉበት ነገር ላይ ወስኑ። በተለይ አረብ ሀገር ያላችሁ እህቶቼ ብዙ ነገር መማር ትችላላችሁ። ሀገር ቤት ተመልሳችሁ ምን መስራት እንደምትፈልጉ፣ ምን መሆን እንደምትፈልጉ፣ ምን አይነት ህይወት እንዲኖራችሁ እንደምትፈልጉ አሁን ላይ ወስናችሁ አሁን ጊዜያችሁን በእውቀት እውቀት የምትገበዩበትን ነገር ላይ አጥፉ። የእጅ ስራ ተማሩ። የተለያዩ ቴክኖሎጂዎችን ተማሩ። በጣም ብዙ ዩቲዩብ ማለት ምን መሰላችሁ? አንድ ትልቅ ዩኒቨርሲቲ ማለት ነው። በነፃ በፈለግን ሰዓት እየገባን የምንፈልገውን እውቀት የምንጨልፍበት አንድ ትልቅ ዩኒቨርሲቲ ማለት ነው። እና አሁን በፖለቲካውም በምኑም በምኑም አእምሯችን እየቆሸሸ ነው። እውነቴን ነው። ከነጥቤ እንዳልወጣ እፈራለሁኝ። በእርግጥ እኔ አንዳንድ ጊዜ አልችልም፣ እወጣለሁ። በጣም ስሜታዊ ይሆናል። Live ማልወደው ለዛ ነው። እና ጊዜያችንንም የምናጠፋባቸው ነገሮች ትክክል አይደሉም። የባሰ ወዳልተፈለገ ቆሻሻ ነገር ውስጥ እየገባ ነው። አእምሯችን ጥሩ ነገር ከማሰብ ይልቅ negative negative ን ብቻ እንድናስብ እየሆነ ነው። ከሚዛናዊነት እየራቅን ነው። እስኪ ብዙዎቻችሁ ዘረኛ ነው እንትና ምናምን፣ እንትና ዘረኛ ነው፣ እንትና ሚዛናዊ አይደለም ስንል እንዴት ነው ሰዎችን ጀጅ የምናደርገው? እናንተ ከምን አንጻር ነው ሰዎችን ጀጅ የምታደርጉት? እራሳችሁ መጀመሪያ ትመለከታላችሁ ወይ? ሁሉ የሆነ ነገር እልና ከዛ ቆም ብዬ እውነት እኔ perfect ነኝ ያልኳችሁ አይደለም፣ ግን ምን ሆኜ ነው እኔስ እንደዚህ አይነት ስራ አልሰራም እላለሁ። እና ሁለት ሶስት comment እንኳን negative ነገር ስጽፉልኝ ከመመለሴ በፊት ሁለት ሶስቴ ገብቼ አይቼው ገብቼ አይቼው በጣም ያናደደኝ ስሜቴን የነካው ከሆነ ብስጭት ወደ ብስጭት ካደረሰኝ ሪሙቭ አድርጓለሁ። ለምን ድጋሚ ካየሁት ወይ እሳደባለሁ ወይ ከኔ የማይጠበቅ ነገር እኔ ማድረግ ማልፈልገውን ነገር አድርግና መልሼ እጸጸታለሁ። እና ወደ ሌላ ርዕስ ገባሁ። እንዳልኳችሁ ራሴን እያዞረኝ ነው። ይኸውልሽ እናንተ ራሳችሁ ብዙ ህዝብ መሰረት ታምሩ ጻፈችልኝ ነው መሲ፣ ብዙ ህዝብ መቀየር ትችላላችሁ። ብዙዎች ሂድ ግደል እያሉ ነው። ጥሩነቱ ኢንተርኔት መቋረጡ ጠቀመን። ሂድ ግደል እየተባለ እውነቴን እኔ ሀገር ውጭ ነኝ ግን እኔ ከሀገር ውጭ ነኝ ግን ለምን ብዙ ማውራት እየቻለን ሂድ ግደል የሚሉ ሰዎች እባካችሁ እጥራችሁ አፋችሁን ቆጥቡ። አሁን ያልኳችሁ ይሄ ነው። የሀሳብ ነፃነት እስከ ጥግ ድረስ ሂድ ግደል አይደለም ቁረጥም ትበል መብቷ ነው ወይ መብቱ ነው whatever፣ ያው ሴቶችም ወንዶችም ስለሆኑ ነው። ችግር የለውም። እሱ የራሳቸው ጉዳይ ነው። እኛ ግን ገብተን ሂድ ግደል ሲሉ ገብተን አይተን እንትና እኮ ሂድ ግደል አለ ብለን share አድርገናል አላደረግንም። ስለዚህ ላላየው ገዳይ አደረስነው ማለት ነው ትዕዛዙን አይደለ? ስለዚህ እኛም ድልድይ እየሆንን ነው። መጀመሪያ እንትን ምንድነው እርምጃ የሚጀምረው ከአንድ አንድ ጉዞ የሚጀምረው ከአንድ እርምጃ ነው አይደለ? ስለዚህ እኛ ራሳችን የምናደርጋት አንድ ስህተት፣ እውነቱን ልንገራችሁ፣ እኔ እዚህ ዩቲዩብ ላይ ብዙ ሰዓት አላጠፋም። ብዙ ሰዓት የማጠፋው ሌሎች ነገሮችን ስሰራ ነው። ወይ ቪዲዮ upload ሳደርግላችሁ upload አዝዤ እሄዳለሁኝ። Live መጥቼ አላውቅም። የመጀመሪያ ጊዜ ነው። እኔ የሚመለከተኝ ነገር ካልሆነ click አላደርግም ሲጀመር። Even ርዕሱን አይቼ የውሸት የሚመስል ራሳችሁ አእምሯችሁ እኮ ያውቃል። ሲያየው ገና የውሸት እንደሆነ ዜና ውስጥ የምትፈልጉት ነገር ከላይ ያላችሁ የምትፈልጉት ነገር ሊኖር እንደሚችል እንደማይችል ታውቃላችሁ። ግን ታያላችሁ። እኔ አንዳንድ ጊዜ ይገርመኛል። እንዲህ ሰው ግን ምን አይነት አረም ነገር ብቻ ነው እንዲህ የሚለቅመው? የኛ ህዝብ ምን አይነት ህዝብ እየሆነ ነው የመጣ ነው? እንዴት አይነት ህዝቦች እየሆነ ነው የመጣ ነው? እውቀት ፍለጋ ትተን ቆሻሻ ለቀማ ላይ ያለ ነው ብዬ አንዳንዴ በጣም አዝናለሁ። የእውነት እምባዬ የሚመጣበት ቀን አለ። የእውነቴ ነው፣ የማነባበት ቀን አለ ሳስበው። እኔ ቅዱስ ስለሆንኩኝ አይደለም። በጣም ብዙ ሰዎች አላችሁ እንደዚህ የምታስቡ። ግን በቃ ይህንን ሽሽት እየሸሸን ነው። ጥሩ ነገር እንኳን ማውራት እንችላለን። መተን አሁን እንደዚህ ሚዛናዊ የሆነ ሚዛናዊ እንኳን ማድረግ ባንችል ስለ አቋማችን ማንንም ሳንጎዳ ግን አቋማችንን የሚገልጽ ነገር ማውራት እንችላለን። At least ሁላችንም ግን እሰጥ አገባ፣ ሌላ ክርክር፣ ትችት፣ ስድብ፣ አላስፈላጊ ነገር ውስጥ ይገባል። አንዳንድ ጊዜ ሳስበው መልሼ ይሄ የዴሞክራሲ የሚሰጥ ነገር አይደለም። ራሳችን የምናነሳው ብያቸዋለሁ ቅድም። ዴሞክራሲ አስፈቅደ ምናምን ወስዶ ነገር አይደለም። እንደዛ ነው እኔ የማምነው። እዚህ ጋር ውሃ ተቀምጦልኛል፣ አንስቼ ዴሞክራሲያዊ መብቴ ነው። እንደዚህ እያለን ነበር ልጅ ሆነን። እሱ መብታችን ነው። ልክ የዛን ያክል የራሳችንን መብት ስንጠቀም መብታችንን የሚጋፉ ሰዎች አሉ። ያንን መብታችንን የሚጋፉ ሰዎች ስላሉ ብቻ አይ ከነሱ ጋር እሰጥ አገባ ውስጥ ከመግባት ሌላ ንትርክ፣ ሌላ ጊዜ ማባከን ስለሚሆን ብቻ ያንን ነገር ላለማድረግ የምንሸሽ፣ ከእንደዚህ ነገሮች የምንሸሽ ሰዎች አሉ። እንዳልኳችሁ እኔ ለምሳሌ ብዙ ነገሮች ላይ ማውራት እፈልግና ግን በጣም እቆጠባለሁ። ምክንያቱም ፈሪ ስለሆንኩኝ አይደለም፣ ግን ጊዜን ከአልባሌ ንትርክ ለመቆጠብ ነው። ጊዜን ባላስፈላጊ ንትርክ ላለማባከን። አንዳንድ ጊዜ ሳስበው I know ብዙ ሰዎች ቀና የሆኑ ብዙ ሰዎች እንዳሉ አውቃለሁ። ግን አንዳንድ ጊዜ ትንሽ ቆሻሻ እንዳለ ትመርዘናለች። ገብቷችኋል? ትንሽ ነገር እንዳለ አእምሯችንን ታበላሻለች። እና እኔ ደግሞ sensitive ነኝ። ለዛ ነው ብዙ ጊዜ እንደዚህ አይነት ነገሮች ላይ መግባት የማልፈልገው። ከገባው ደግሞ detail ነው መግባት የምፈልገው እና አሁንም በተቻለኝ አቅም ገባ ወጣ እያልኩ ነው። እንዳያችሁኝ እንደሰማችሁኝ እንደዚህ ብዙም እንደዚህ አይነት ንትርክ ውስጥ መግባት አልፈልግም። ጊዜ ማባከን ነው ይመስለኝ። Switched off እናድርገውና እኛ ረጋ ባለ ሁኔታ ውስጥ ሆነን የምንጽፈው ነገር አካባቢው ጋር ሄዶ የሚፈጥረው መቆጣጠር አንችልም። እንጠንቀቅ። የልጁ ሞት አግንነን ሀዘኑ በክብር ይሁን ለቤተሰቦቹ ስንል ይህን እንጠንቀቅ። ፖሊስ አጣርቶ ነገሩን ቶሎ እንዲያሳውቅ ተድበስብሶ እንዳይቀር እንጠይቅ። ትክክል። የእሱ ብቻ አይደለም፣ ተራ ተራ መንገድ ላይ የሞተም፣ ማንነቱ ገዳዩ ሳይታወቅ ድንገት መንገድ ላይ የሞተም ሰው፣ በመኪና አደጋም የሞተም ሰው፣ ማንነቱ በማይታወቅ ሰዎች የሞተ ሰው፣ ተራ ሰው ማለት ነው። ቢሆንም ገዳዩ መታወቅ አለበት። ፍርድ ነው። ፍርድ፣ ፍትህ ሁሌም ቀጥ ማለት አለባት። ማንም ይሁን ምንም ይሁን በምንም ሁኔታ ይሁን። ሀጫሉ የመጀመሪያ ሟች አይደለም። ይቅርታ አድርጉልኝ፣ የግለሰቦችን ስም መጥራት አልፈልግም። እኔ ልጆቹን ሳይ በእውነት ጭራሽ የ10 ወር ልጅ እንዳለው ሳቅ ምን ማድረግ ምን ማሰብ እንዳለብኝ ነው የጠፋኝ በእውነት። ልጆቼን አሰብኩኝ። አባታቸው ወጥቶ ቢቀርባቸው አልኩኝ። እኔ አባቴ ወጥቶ ቢቀርብኝ ምን ይሰማኛል አልኩኝ። እና አባቱን ያላየ ልጅ፣ አባባ ብሎ አፉን ከፍቶ አባቱን ለመጥራት ያልታደለ ልጅ ቤት ውስጥ አስቀምጦ ነው የሞተው ይሄ ልጅ። 36 ዓመት ማለት በጣም እኮ ለጋ ነው እውነት። Okay፣ አሁን ወደዛ መመለስ አልፈልግም። ነገሮች እንደዚህ ቀስ ቀስ እያሉ ብዙ ሰዎችን እናጣለን። ብዙ ሰዎችን የምናጣው በአካል ብቻ አይደለም፣ በመንፈስም ብዙ ሰዎች ምንድን ነው የሚባለው ይሄ aggressive የሆኑ ወይም ደግሞ በጣም ምንድን ነው aggressive አምጦልኛል የሆኑ እንደዚህ አይነት አስተሳሰብ የሌላቸው ሰዎች እንኳን ቢሆኑ፣ ያልሆነ ፍትሐዊ አመለካከት የነበራቸው ሰዎች ግን በጣም ነገሮች ሲበሳጩ ሰዎች extreme ይሄዳሉ። እኛ ሀገር ልብ ብላችኋል፣ ሰዎችን ስንጠላ አንድ ስህተቱን ወይ አንድ መጥፎ ነገሩን ይዘን እሱን ብቻ ነው የምናብጠለጥለው። ዛሬ በጣም የምንጠላቸው ሰዎች ዘረኛ በሏቸው፣ በጣም ባለጌ በሏቸው፣ ሙሰኛ በሏቸው፣ ምንም በሏቸው፣ በጣም የሚጠሉ ሰዎች ጥሩ ነገር የላቸውም አላቸው። ጥሩ ነገር የሰሩ ቀን ማን ያያቸዋል? ማንም። መጥፎ መጥፎ ነገራቸውን ብቻ ነው። እሱ ኢትዮጵያ ብቻ አይደለም፣ እኛ ሀገር ብቻ አይደለም፣ በመላው ሁሉም የሰው ልጆች የሚያደርጉት ነገር ነው። ግን ይበዛ፣ እኛ ጋር በጣም ይበዛል። እንከኑን ነው የምንፈልገው። እንከን ብቻ መፈለግ ትክክል ነው ወይ? እንከን ስንፈልግ የሚጠቅም ነገር አያመልጠንም ወይ? ሀሳብ በስልካችን በታብሌታችን ልናደርግ የምንችለው የማጽናኛ ቃላቶችን፣ ጥብ ቃላት፣ እርግጥ ነው ቃላት መንፈስን ያድሳሉ ከምንም በላይ። እባካችሁ እኔ የምለምናችሁ ነገር፣ ሁላችሁም እኔን የምታዩኝ ሰዎች እውነት ያወራሁት ነገር ቁም ነገር አልብላችሁ ካሰባችሁ፣ I know ቁም ነገር ቢኖረውም አዘበራርቄ ነው ያወራሁት፣ እንደው የእብድ ጩኸት አይነት ነገር ነው ያወራሁትኝ፣ I know። ግን እባካችሁ ምንም አይነት አስተያየት ስትሰጡ፣ ምንም አይነት አስተያየት ስትሰጡ ሁልጊዜም ሶስት ጊዜ አስቡ። አንደኛ ይሄ ነገር ላይ አስተያየት መስጠቴ ይጠቅማል፣ ይጎዳል? የሚጎዳ ነገር ካለው ተውት፣ አትስጡት። ሁለተኛ፣ አስተያየት ስትሰጡ ምንድን ነው የምትሉት? ምንድን ነው የምትሰጡት? የምትሰጡት አስተያየት የራሳችሁ አቋም ቢሆንም ሌሎችን የሚነካ ነው? ሌሎችን የሚነካ ከሆነ አትስጡ። ሶስተኛ፣ አስተያየት ከሰጣችሁ በኋላ እናንተ ራሳችሁን የሚያሳምማችሁ ሊሆን ይችላል። ህሊናችሁ የሚቆጠቁጣችሁ ካለፈ በኋላ እንደዚህ አይነት ነገር ነው፣ አትስጡ። አንዳንድ ጊዜ ዝም ባለ አፍ ዝንብ አይገባ የሚባል አባባል አለ አይደለ? ዝም እጃችንን እንቆጥብ። አንዳንድ ጊዜ ሰው ስለማያየን ብዙ ጊዜ አሁን ኢንተርኔት ላይ ጀብደኝነት ይበዛል እኛ ማህበረሰብ ውስጥ። ምክንያቱም ሰው ስለማያየን ወይ ስድብ እንጽፋለን፣ ደስ ያለንን ነገር ዝም ብለን ተነስተን እንትና እንትና ስላናደደን ብቻ ተነስተን አንተ ምናምን ምናምን እንላለን። እኔ አንድ ነገር ልንገራችሁ፣ አሁንም ተመልሼ ወደዚህ ርዕስ ልገባ ነው። የሆነ ሙዚቃ ለቀኩ፣ በጣም ደስ የሚል ሙዚቃ፣ ምን ማለት እንደሆነ ራሱ አላውቀውም ዘፈኑና አንድ ሁለት ልጆች ገብተው በጣም ነው ያዘንኩትኝ። እንደዛ አስተያየት የሰጡኝ ሰዎች የሆነ አስተያየት ሰጡ፣ አንቺ ለካ እንደዚህ ነሽ ምናምን አይነት ነገርና እኔ በጣም ህብረ ብሔራዊ ናቸው ጓደኞች። እኔ ስለ አንድ ትግሬ የሆነ ወይ ትግራይ ብሔረሰብ ተወላጅ የሆነ ሰው አስተያየት ስሰጥ መጀመሪያ ጓደኛዬን፣ ጎረቤቶቼን፣ አካባቢ ላይ ያሉ ሰዎችን፣ ሀገሬ ውስጥ ትግሬ ወይም ትግራውያን ኢትዮጵያውያን ናቸው። ስለዚህ ሀገሬን እንደ መካድ ነው የምቆጥረው። Negative ጭፍን የሆነ ነገር ስሰጥ ከመስጠት በፊት ሁሌም እቆጠባለሁ። ሰዎችን ይህን ነገር ልናስብ እንችላለን፣ እነዚህ ምናምን ብለን ልንል እንችላለን። ውስጣችን እኮ ሁሌ ሰዎች ውስጣችን ሰይጣን አለ፣ የራሳችን ሰይጣን። መቼም ሰይጣን ራሱ ይቀናብናል አንዳንድ ጊዜ አይደል? ይህንን ነገር መግታት መቻል ነው ቁም ነገሩ እንጂ ሁላችንም ውስጣችን መጥፎ አእምሮ፣ መጥፎ ሀሳብ ይመጣል። ስለ አንድ ኦሮሞ ጓደኛዬ ወይም ስለ አንድ ኦሮሞ ግለሰብ መጥፎ ስራ ስለሰራ ሰው አስተያየት ለመስጠት ብዬ ጠቅለል ያለ ነገር መናገር ስፈልግ ወይም ልፈልግ እንኳን ሳስብ ወይም እንደዚህ አይነት ስሜት የሚነካ ነገር ቢያደርግ አንድ ግለሰብ ሁሌ የማስበው ጓደኞቼን፣ ከዙሪያ ያሉ ሰዎችን፣ አገሬን፣ አካባቢን፣ ኦሮሞ ኢትዮጵያዊ ነው፣ ኢትዮጵያን አስባለሁ። ከመስጠት እቆጠባለሁ። ለምን እኔ የምሰጠው ቃል ሌላ ሰው እንደሚያበሳጭና ያልሆነ ነገር ውስጥ ሊከት እንደሚችል ማሰብ አለብኝ። ሌላ ወላይታ፣ ኦሮሞ፣ ጉራጌ፣ ትግሬ፣ አማራ፣ አፋር፣ ሶማሌ፣ እኔ ጋምቤላ ጓደኞች አሉኝ። ከቤንሻንጉል ጉሙዝ የመጡ ጓደኞች ነበሩኝ። አፋር ጓደኛ ነበረችኝ። በጣም ህብረ ብሔራዊ ናቸው ጓደኞቼ። ምናልባት modeling ውስጥ መስራቴ በጣም ጠቅሞኛል። የተለያዩ እንቅስቃሴዎች አድርግ ስለነበረ በጣም ከተለያዩ ክልሎች የመጡ በጣም ብዙ ጓደኞች አሉኝና ሁላችሁም አንድ ላይ ስንኖር ውብ ነን፣ ህብረ ቀለማዊ ነን። እኔ እንትና ስለ ብሔር ስለ ምናምን አታንሱ ምናምን ስላችሁ እዚህ ርዕስ ስላልሆነ ነው። ርዕስ ከሆነ ግን መነሳት ይችላል። ግን positively ማንሳት እኮ እንችላለን። ቀና ነገር መናገር ማንን ያስከፍላል? ምን ቅጣት አለው? ምን ያስከፍላል? ምን ዋጋ ያስከፍላል? መልሱ ትክክል ነሽ። ሀገራችን ሰላም ያርግልን። እና እባካችሁ ሁሌም አንድ ነገር ከማለታችሁ በፊት፣ አንድ አስተያየት ከመስጠታችሁ በፊት ሶስት ጊዜ ደግማችሁ አስቡ። ሶስት ጊዜ ደግማችሁ ልስጥ አልስጥ፣ ውጡ፣ ትታችሁ ውጡ፣ ተመልሳችሁ ገብታችሁ አስተያየት ስጡ። ሁለት ጊዜ አስባችሁ ሶስተኛው ላይ ስጡ አስተያየት። ይሄ እንደምናስበው እኛ ዛሬ ሀሳባችን ንግግር ይሻላል። በነገራችን ላይ አንዳንዴ እኔ አሁን ሳወራ ቪዲዮ ስለሆነ ተቀርጾ ስለሚቀር ሁሉም እንከኖቼ፣ ስህተቶቼ፣ ሁሉ ነገር እዚህ ላይ ይቀራል። ጽሁፍም እንደዛው ነው። ግን ከሰዎች ጋር መነጋገር ይሻላል። ቀጥታ face to face ከሁለት ከሶስት ሰዎች ጋር ብሰዳደብ ጥግ ድረስ ምንም ችግር የለውም። ምክንያቱም ያልፋል ያልፋል፣ ሊረሳም ይችላል። እነዚህ ዲጂታል ነገሮች ላይ ግን ያሉ ነገሮች እኛ እንኳን ብንረሳቸው ይቀመጣሉ። Screenshot ይደረጋል፣ record ኡ download መደረግ ይችላል። ብዙ ነገር አለ እና ታሪክ ወደኋላ ይወቅሰናል። ልጆቻችንም ሲያድጉ ዛሬ ወጣት ልትሆኑ ትችላል፣ 16፣ 17፣ 18 ልትሆኑ ትችላላችሁ። ነገ ታድጋላችሁ፣ ልጆች ይኖሯችኋል። ልጅም ባይኖራችሁ ታረጃላችሁ። በዛ እድሜ ወደኋላ ተመልሳችሁ ስታዩ ያለፈ ታሪክ ለካ እንደዚህ አይነት ነው፣ ለካ እንደዚህ አይነት የሚያሳፍር ታሪክ አለኝ ብላችሁ ራሳችሁ ትሸማቀቃላችሁ። ትክክል። የሰው ተራ የለም። ሁሉም ሰው እኩል ነው። ባለፈው እኔ ስለ ጆርጅ ፍሎይድ የሆነ ቪዲዮ ለቅቄላችሁ ነበር እና ብዙ ነገር አውርቻችኋለሁኝ። መጨረሻ አካባቢ በተለይ እና መግቢያው ላይ ያስገባሁላችሁ part አሁን ዛሬ ከምለው ነገር የተለየ አይደለም። እንግዲህ አሁን 2-3 ሳምንት አልፎታል ያን ቪዲዮ I think የሰራሁት እና ኢትዮጵያ ታሪካችን መጥራት አለበት። የትምህርት curriculum ኣችን ላይ መስተካከል ያለባቸው ብዙ ነገር በተለይ ከታሪክ ጋር በተያያዘ፣ እርግጥ ሁሉም እኔ ከትምህርት curriculum ጋር በተያያዘ ምናልባት ሌላ ቀን ወይ live እመጣለሁ ወይ ቪዲዮ ሰራላችኋለሁ፣ I don't know፣ ብዙ እዛ ውስጥ ምክንያቱም ትምህርት ውስጥ ነው ብዙ ነገር ያለው እና የሆኑ አካላት የምንፈልገውን ነገር ብቻ አይደለም አእምሯችን ውስጥ መክተት ያለ መማር ያለብን። ትውልድ ስንቀርጽ ትክክለኛው ነገር ትክክልም ይሁን ስህተት ታሪክ ከሆነ ታሪክ ነው፣ አለቀ።
ትውልድ አይቶ ገምግሞ፣ ህፃናት እኮ እየሰሙ ያደጉትን ነገር ብቻ አይደለም የሚይዙት፣ ከፍ ሲሉ ደግሞ ራሳቸውም እኮ ይገመግማሉ፣ ሚዛን ውስጥ ይከታሉ ካለው ነባራዊ ሁኔታ ጋር። አባት የተሳሳተ ነገር እየነገረ ያሳደገው ልጅ ሲያድግ አባቴ ትክክል አይደለህም ማለቱ አይቀርም። ትክክል ካልሆነ፣ ልብ በሉ፣ ትክክል ካልሆነ አባቴ ትክክል አልነበርክም ብሎ አባቱ መውቀሱ አይቀርም። ስለዚህ አባትም responsibility ይሰማዋል፣ እናትም ወላጆች responsibility ወይም ኃላፊነት ይሰማቸዋል ለሚያደርጉት ነገር። ግን ያለውን ግብአት፣ ትክክለኛውን ነገር፣ ታሪካችንን፣ ትክክለኛውን ታሪካችንን፣ እውነተኛውን ነገር፣ ብዙ ጊዜ ስለ ልጆች ሳወራ እውነትን ነገር ንገሩ፣ ልጆችን አድበስብሳችሁ አትለፉ እላለሁ እና በምክንያት እውነተኛውና ቀጥተኛውን ነገር መንገር ታሪክ ላይም ተወቃሽ ከመሆን ያድናል። እና የኢትዮጵያ የትምህርት curriculum ራሱ መስተካከል አለበት። በጣም በብዙ መልኩ፣ በጣም በብዙ መልኩ። እኛ ብዙ ልንኮራባቸው የምንችላቸው ነገሮች አሉ። ግን ደግሞ ብዙ ሊያሳፍሩ የሚችሉ ነገሮችም ስላሉ እነዚህን ነገሮች እያየን ማረም ያለብን ይመስለኛል። ዛሬ በጣም ረጅም ሰዓት ቁጭ አልኩኝ ኢንተርኔት ላይ። So በዚህ ላበቃ ነው። እናንተ እስኪ የተወሰነ ሀሳቦቻችሁን ልይና ላብቃ፣ ምሰራው አለብኝ። ሀገራችንን ፈጣሪ ሰላም ያርግልን። ሁሉ ነገር ተስተካክሎ ነገ ሁላችንም የምንኮራባት፣ ሁላችንም እኩል ሆነን የምንታይባት፣ ሁላችንም የምንደሰትባት፣ ደረታችንን ነፍተን የምናወራላት ወይም የምናወራባት፣ የምንኖርባት ሀገር ያድርግልን። ሰሊዬ thank you፣ live ስላየሁሽ ደስ ብሎኛል። የቆየ ቪዲዮ ያለፈ አስተያየት ያየሁኝ ነው። Okay፣ ላይ ያላየሁትኝ አስተያየት አለ፣ እሱን ላንብብላችሁ። እኛ የምናደርግ የማናውቀው ነገር። እሺ፣ አሁን ቅድም ኦሮሞ ኦሮሞ ብቻ አበዛሁኝ። የኦሮሞ ጠበቃ ሁሉ መመስላቸው ሰዎች አሉ። አንዳንድ ጊዜ ኦሮሞ ዘረኛ ነው ስትሉ የሚሉ ብዙ ሰዎች ስለገጠሙኝ ነው። እና ለምን ሲባል ኦሮሞ ኦሮምኛ በጣም ስለሚያወሩ፣ እንዴ ጉራጌ፣ እኔ ቤተሰቦቼ እናቴ ጉራጌ ናት እና ጉራጌኛ ትችላለች እና ዘረኛ ናት። ትግርኛ ጓደኛዬ ትግሬ ናት እና ትግርኛ ታወራለች። ከጓደኞቿ ጋርም ከትግርኛ ከሚችሉ ሰዎች ጋር ስትገናኝ ዘረኛ ናት። እንደዚህ ማለት የለብንም። ሰዎች ባህላቸውን፣ ማንነታቸውን፣ ቋንቋቸውን ስላከበሩ እንደዛ መሆን የለባቸውም። አሁን ወደ አማራ ልምጣ። የአማራ ብሔረሰብ ሰፊ ነው። በጣም ያለፈው ዘመናት ላይ አማርኛ ቋንቋ ብሔራዊ ቋንቋ ሆኗል። ኩራታችን ነው። አማርኛ ቋንቋ ፊደላችን ነው፣ የምንኮራበት ነው። ከግዕዝ ቀጥሎ ቦታውን የያዘ ቋንቋ ነው እና አማራ መገደል አለበት ወይ ወዳለችኝ ነጥብ ከመምጣት በፊት የተወሰነ ነገር ልበል ብዬ ነው። የአማራ ብሔረሰብ ተወላጆች አማራ ክልል ብቻ አይደለም ያሉት፣ ብዙ ቦታ አሉ። በተለያየ ምክንያት ሀገራችን ብዙ መጥፎም ጥሩም ጊዜ አሳልፋለች። በተለያየ ምክንያት ተሰባጥረን ያለ ነው። እንደምናስበው አይደለም። ኦሮሞ ሰፊ ህዝብ ነው። በተለይ ከአማራ ጋር በጣም ከሚሴ ሂዱ። ከሚሴ ማለት አማራና ኦሮሞ ነው። እንትን ሂዱ፣ ወደ አፋር ድንበር ደግሞ ሂዱ፣ ከረዩ አለ። እንደዚህ ወደ ቦረና ሂዱ፣ ከሶማሌ ጋር በጣም ይመሳሰላሉ። ምን ልላችሁ ፈልጌ ነው፣ አማራም ከትግራይ ጋር ሂዱ፣ ምንድነው ጠፋብኝ፣ ትግራይ ጋር ያለ፣ ውይ ምን ሆኜ ነው? ትግራይ ድንበር ላይ ያሉ የአማራ ብሔረሰብ ተወላጆች የትግሬም የአማራን ባህል ነው ያላቸው፣ ቋንቋ ሁለቱንም ያወራሉ። እኛ እኮ በጣም ህብረ ቀለማዊ ውብ ህዝቦች ነን። እንደዛ ስጋት እያደረባቸው እንደዛ እንድንሆን እየሆን እንድንሆን እንደዛ እንድናስብ እንደዛ እንድንሰጋ እየሆንን ያደግን ይመስለኛል ወይም የመጣን ይመስለኛል። ያለፉትን ዘመናት በተወሰነ መልኩ እንደዚህ አይነት ሽርፍራፊ መረጃዎች እየመጡ ወደ አእምሯችን እየተጠራቀሙ እየተጠራቀሙ አማራ አደጋ ውስጥ እንዳለ አይነት ስሜት እንዲፈጠር ሆኗል። እርግጥ አማራ አደጋ ውስጥ አይደለም ወይም ደግሞ አደጋ አልደረሰበትም፣ ጥቃት አልደረሰበትም ለማለት አልደፍርም። እኔ ኢትዮጵያ ስለሌለው የምሰማው መረጃ፣ የሚደርሰኝ መረጃ ትክክል ይሁን አይሁን አላቅም። እሱ እንትን ውስጥ አልገባም፣ ድምዳሜ ውስጥ አልገባም። ግን መሞት ማንም ሰው የለበትም። አማራ አይደለም፣ ትግራይ አይደለም፣ ወላይታ አይደለም፣ ሲዳማ አይደለም፣ አፋር አይደለም፣ ሀመር አይደለም፣ ሙርሲ አይደለም፣ ማንም ማንም የሰው ልጅ መሞት የለበትም። እዚህ ምድር ላይ የመኖር መብት ሁሉም ሰው አለው። ነፍስ ያለው ፍጥረት ሁሉ፣ ነፍሳት እንኳን መብት አላቸው እዚህ ምድር ላይ የመኖር። እና እቺ ምድር የማንም አይደለችም፣ የሁላችን ነች። ኮንትራት ናት። ትንሽ ጊዜ ኖረን የምናልፍባት ናት። መቼ እንደምንሞት እንኳን አናውቅም። እና ማንም ቢሆን መሞት መገደልም የለበትም። ማንም ቢሆን በማንነቱ፣ በብሔሩ፣ በምኑ፣ በጎሳው፣ በቋንቋው ከመጣበት በመጣበት ማህበረሰብ ምክንያት ከቋንቋ ባለፈው እያችሁ በቆዳ ቀለሙ ማንም ሰው መገደልም ሆነ መገለል የለበትም። እንደዛ አለበት ብዬ አላስብም። አንድ ነገር ልበል ሳልል የወጣሁት ነገር፣ ብዙ ሰዎች ነፍጠኛ የምትለዋን ቃል ቅድም ጀምሬያት ነበረ። ያው ሀሳቤ እየተበታተነ ስለሆነ የመጀመሪያም ስለሆነ ላይ በትክክል ማውራት አልቻልኩም እና ነፍጠኛ የምትለዋን ቃል ከአማራ ጋር ማያያዝ የሚፈልጉ ብዙ ሰዎች አሉ። አትሳሳቱ። ያለፈው ዘመን እድል ሆኖ አጋጣሚዎች ፈቅደው የአማርኛ ተናጋሪ የነበሩ ሰዎች ናቸው ሲያስገብሩ የነበሩት። ወይም ደግሞ እንግዲህ በዛን ዘመን ታክስ ስርዓት አልነበረም፣ ምናምን አልነበረም፣ ግብር ነበር የሚገበረው። መሳሪያ ተሸክመው ነበር የሚሄዱት። ምክንያቱም ያሸነፈ ነበር የሚመራው። ይሄ እኮ ዘመን centuries የተካሄደ ነገር ነው። አውሮፓም የትም ዓለም የነበረ ታሪክ ነው እና ስለዚህ ነፍጠኛ ማለት አማራ ማለት ነው ብዬ አላስብም። እንዳልኳችሁ አማራ ማለት ነፍጠኛ ነው ብዬ አላስብም። ነፍጥ የያዘ ሁሉ አማራ አይደለም። በዚህ ዘመን ሁሉም ሰው ነፍጥ መያዝ ይችላል ወይም ይዟልም። እና እንደዛ ይሄ ነፍጠኛ የሚለው ቃል በተባለ ቁጥር የአማራ ብሔረሰብ ተወላጅ ሆናችሁ ወይም አማርኛ የምትናገሩ ገብቷችኋል ለማለት የፈለግኩት፣ እኔም አማርኛ ተናጋሪ ነኝ። ነፍጠኞች አይደለንም፣ ወይም ደግሞ ነፍጥ አላነገትንም ምንም። እንግዲህ እኔ እስክሪብቶን ያዝኩት እና mouse አለ አጠገቤ እና ሻይ እየጠጣሁ ነው። ትንሽ እያዋዛው ላውራችሁ ብዬ ነው። እና እንደዛ አይነት አስተሳሰቦች መቅረት ያለባቸው ይመስለኛል። ምክንያቱም ይሄ እንደዛ የሚያስቡ ሰዎች ካሉ አማራ ሁሉ ነፍጠኛ ነው ወይም ደግሞ አማራ ያ ምክንያቱም በቀደመው ስርዓት በነገራችን ላይ ሁሉም ክልሎች ስትሄዱ እንደዚህ አስተሳሰቦች አሉ በተወሰነ መልኩ። ይሄ በትክክል ያለ መረዳት ጉዳይ ነው። ግን አብዛኞቹ ሰዎች ነፍጠኛ የሚለውን ቃል የሚጠቀሙ ሰዎች አማራ ላይ ጣታቸውን ለመቀሰርም አይመስለኝም። የሚቀስሩ ግን የሉም እያልኩ አይደለም። እንዳልኳችሁ ሰዎች ነን ሁላችንም። እንደሱ ያስባሉ ብለን ባናስብ ደግሞ የተሻለ ነው። ባለፈው ብያቸዋለሁ። እኔ እዚህ ስኖር ጥቁር ነኝ ብዬ ሳይሆን ማስበው ሰው ነኝ ብዬ ነው ማስበው። እና እኛ ራሳችንም አንዳንድ ጊዜ ነገሮችን positively ለማየት መሞከር ያለብን ይመስለኛል። እና ልዩነታችን ውበታችን ነው። ውብ ሆነን የተፈጠርነው፣ ህብረ ቀለማዊ ነን። እኔ በጣም እኮራለሁ። በነገራችን ላይ እኔ በጣም እኮራለሁኝ ስለ ሀገሬ ብሔር ብሔረሰቦች ሳወራ። ሁሉንም ቋንቋ ብችል ደስ ይለኛል። ሁሉ አይቻልም እንጂ መቼም 80 ምናምን ቋንቋ መቻል፣ ሁሉንም ብሔረሰቦች በደንብ ባውቅ ደስ ይለኛል። እንደዚህ አይነት ትውልድ ነው መፍጠር ያለብን። ከሀገር ሲወጣ በተለይ አሁን እንደዚህ እኔ እዚህ እኛ ሀገር እኮ 80 ምናምን ብሔር ብሔረሰብ ነው ያለው ብዬ ስል ይደነግጣሉ በጣም። በአፍሪካ ሁለተኛ ነን ከናይጄሪያ ቀጥሎ፣ 130 ምናምን ብሔር ብሔረሰብ ነው ያላቸው። እነሱ ባህላቸው ተመሳሳይ ሆነው ግን ቋንቋ ብቻ ነው የሚለየው። 130 ምናምን ቋንቋ ነው ያላቸው። እኛ ሀገር ግን definitely የተለያየ በቋንቋ፣ በባህል፣ በአኗኗር፣ በአመጋገብ፣ በአለባበስ፣ በሁሉ ነገር ፍጹም የተለያየ፣ ፍጹም የተወሰነ መመሳሰሎች አሉ፣ ግን ፍጹም የተለያየ ግን ደግሞ አንድ አይነት ህዝቦች ነን። የሚገርመው ነገር ሌሎቹ ጋር ስትሄዱ እኮ ልዩነት አላቸው። እነሱ ሲታዩም የተለያየ ናቸው፣ ግን ቋንቋቸው አንድ አይነት ይሆናል ምናምን። ብዙዎቹ አሁን ወደ አውሮፓ ስትመጡ ወይ ተመሳሳይ ነገር ይኖራል። እዚህም ጀርመን ሀገር ለምሳሌ ጀርመንኛ ነው ቋንቋቸው፣ ግን dialect አሉ። በዚህ ቀደም ብዙ ጊዜ ብያቸዋለሁ። የተለያየ አይነት ዘዬ አለ። አሁን ባየርን ነው የምኖረው። ባየርን ውስጥ ራሱ በጣም ብዙ dialect አለ። እዚህ ትንሽ አለፍ ስትሉ እዚህ ሰፈራችን የሚቀጥለው መንደር የሚወራው dialect ለየት ይላል። አንድ አይነት ቋንቋ ሆኖ እንኳን ማለት ነው። እና ልዩነት ውበት ነው። ውበት ደግሞ ያኮራል እንጂ እንትን የሚል ነገር አይደለም። እና ብዙ ጊዜ ይሄ በተለይ ወደ ነጥቤ ልመለስ፣ እየዘባረኩ ተቸገርኩኝ። ይሄ የአማራን ከነፍጠኛ ጋር የማገናኘት፣ አማራ የሆኑ ሰዎች ደግሞ አያለው ፌስቡክ ላይ፣ እዚህ ዩቲዩብ ላይ፣ እኔ አማራ ነኝ ነፍጠኛ ነኝ። No፣ አማራ ስለሆንሽ ነፍጠኛ ማለት አይደለሽም። ነፍጠኛ ማለት አማራ ማለት አይደለም። ነፍጠኛ ማለት ማንኛውም ሰው ጦር ያነገተ፣ መሳሪያ ይዞ መጥቶ የሚል ሰው ማለት ነው። ትርጉሙ እንግዲህ ይመስለኛል፣ ቀጥታ ትርጉሙ፣ የ dictionary ትርጉሙ ወይም ደግሞ የመዝገበ ቃላት ትርጉሙ እንደዛ ይመስለኛል። በተግባርም እንደዛ የተገለጠ ይመስለኛል። ምክንያቱም ቀደምት ገበሬዎች እንግዲህ መጥተው ያርሱ ነበር፣ ይኖሩ ነበር ዝም ብለው። ከዛ መጥቶ የሆነ ሰው በመሳሪያ ተደግፎ በፈረስ እየጋለበ ግብር ጥየቃ መጣ እና መሳሪያ ስለያዘ respect፣ ምክንያቱም ጉልበት ያለው ነበረ የሚመራው። ይሄ ጊዜ የሰጠው ነገር፣ ጊዜ የሰጠው ቅል ድንጋይ ይሰብራል እንደሚባለው ማለት ነው። እና ጊዜ ነው፣ ታሪክ ይቀያየራል፣ ታሪክ ይለወጣል፣ ይሻሻላል፣ እየተሻሻለ ይመጣል በአብዛኛው። እና እኛ ልንቀይረው የምንችለው ታሪካችንን ብቻ ነው። እኛ ሰዎች ነን፣ ሰዎች ደግሞ እንኖራለን፣ ዘላለማዊ ነን። ዘላለም አንኖርም፣ ግን ያው ትውልድ ይኖራል አይደል? የሰው ዘር ዘላለም ይኖራል፣ እየተወለደ እየተዋለደ ይሄዳል። ያለፈው አልፎ የሰራነውን ስህተት አርመን ወደ ቀጣይ መሄድ ነው እንጂ ባለፉ ስህተቶቻችን ላይ ቆመን መወቃቀስ የለብንም። ግን ስህተቶቻችንን አምጥተን ይሄ ስህተት ነበር ድጋሚ እንዳይሰራ፣ ይሄ ስህተት ለትውልድ ማስተማሪያ ነው መሆን ያለበት ብለን መተማመን አለብን ይመስለኛል። የዛሬ ሀሳቤ ይሄ ነው። አማርኛ ይቅር ኦሮምኛ ይሁን የሚሉትስ እንዴ? 80ስ ቋንቋ ቢኖረን ምን ችግር አለው? እሱማ እኔ እንደውም የማስበው ኢትዮጵያ ውስጥ የትምህርት ስርዓቱ ለምሳሌ በእንግሊዝኛ ቢሆን ጥሩ ነው። ምክንያቱም አንድ international እንሆናለን። የራሳችንን ቋንቋ ደግሞ በከፍተኛ ደረጃ በእንትን ደረጃ እሱም በሌላ ጊዜ ባወራበት ደስ ይለኛል። አማርኛ፣ ኦሮምኛ፣ ሌሎቹ ቋንቋዎች ደግሞ በስነ ስርዓት እንደ አንድ subject በትክክል ቋንቋውን በደንብ ለመረዳት በሚያስችል መልኩ እንደ ቋንቋ ቢሰጥ፣ ሰዎች ከኢትዮጵያ ቋንቋዎች ውስጥ የፈለጉትን መርጠው በዩኒቨርሲቲ በትምህርት ቤት ደረጃ መማር ቢችሉ። እዚህ ሀገር ለምሳሌ አውሮፓ ሶስት አይነት ቋንቋ መምረጥ ይቻላል መሰለኝ። I think ከፍተኛ ትምህርት ተቋም ሲገባ ጀርመንኛ ዋና ቋንቋቸው ነው። ከዛ በኋላ ጣሊያንኛ ወይ Spanish ወይ ምናምን ብለው መርጠው ፈረንሳይኛ ሊሆን ይችላል፣ የተወሰኑ ቋንቋዎች ጨምረው ከፍተኛ ትምህርት ተቋም ሲገቡ ይማራሉ ተጨማሪ ቋንቋዎችን። ቋንቋ እውቀት ያሰፋል እንጂ ጉዳት ያለው ነገር አይደለም እና ኦሮምኛም ቢሆን መግባቢያ ቋንቋችን ችግር የለውም እኮ፣ ግን እንደ አዲስ መከለስ ሊሆንብን ስለሚችል ከጎን ማስኬድ ግን ይቻላል። ማንንም አይጎዳም፣ ጥቅም ይኖረዋል እንጂ ማንንም አይጎዳም። ሁሉም ቋንቋ ሰፊ ነው። ኦሮምኛ በጣም ሰፊ ሀብታም ቋንቋ ነው። ስለዚህ የሚጎልብን ነገር አይኖርም። ቀና ነገሩን ማሰብ ነው። አድቢ አንቺ ምን አደረግኩኝ? No። ማን ነው አድቢ አንቺ? እኔን ነው። በጣም እና እኛ ቀና ነገሩን ቀና ቀናውን ማሰብ፣ ሚዛናዊ መሆን። አንድ ነገር ልጨምርላችሁ፣ እወጣለሁ እያልኩኝ አስሬ እያየሁ ሰዓቴን እወጣለሁ። Okay፣ እስከ 1 ሰዓት ድረስ 15 ደቂቃ ልቆይ። አንድ ነገር ልንገራችሁ። አንድ የሆነ ፊልም አለ፣ የቴዎድሮስ ተሾመ ፊልም፣ በደርግ ስርዓት ምናምን ላይ የተሰራ ፊልም እና ቀይ ስህተት የሚል ፊልም ታስታውሳላችሁ ወይ? አይታችሁ ታውቃላችሁ ፊልሙን? ፊልሙን ሳይሆን መነግራችሁ እዛ ላይ የሆነች dialogue አለች ማረሳት። አንድ ልጅ እንግዲህ ከቀይ ሽብር ከምናምን ጋር የተያዘ ነገር ያስሩ ነበረ፣ ይገርፉ ነበር ምናምን። እንግዲህ አልነበርኩም፣ ብዙም እውቀት የለኝም ከመጽሐፍ ከምናምን የተቀንጣጠበ ነገር ካልሆነ በስተቀር። እዛ ላይ ምን ይላል መሰለኝ፣ ያስሩታል እና ጓደኞቹ እነዚህ እየተሰባሰቡ ምናምን ኢህአፓ ምናምን እንደሚባሉ አይነት ነገር ናቸው። እና ልጁ እኔ ምንም ውስጥ የለሁበትም፣ ነፃ ነኝ፣ እኔ ምንም ማንንም አላቅም፣ እኔ መሀል ሰፋሪ ነኝ፣ እኔ በቃ ገለልተኛ ነኝ፣ ማንንም አላቅም ይላል። እና እንደዚህ አንደኛው ገራፊ እንግዲህ ገብቶታል ማለት ትንሽ ገር ነገር ነበረ፣ ደህና ሰው ነበር። አንደኛው በጣም ጨካኝ ነው፣ አንደኛው ደህና ነው። እና ደህና የሚባለው ገራፊ መጣና አንተ ምንም ውስጥ እንደሌለ ገብቶኛል። ያው ትንሽ ሲገረፍ ገና ሲጀመር ያው ይገባቸዋል ምንም ውስጥ እንደሌለ፣ ደግሞም ያውቃሉ እንዳልነበረና እንደነበረ I think ስለሚያጠኑ ከኋላ ማለት ነው። ከዛ ምን ቢሉት ጥሩ ነው? እኔ ምንም ውስጥ የለሁበትም፣ እኔ ገለልተኛ ነኝ፣ እኔ እነሱም ደጋፊ አይደለሁም የማንም ደጋፊ አይደለሁም እኔ ይላል። እና እንደዚህ ብሎ ነገር የለም፣ ያኛው መጥፎ ማለት ነው። እንደዚህ ብሎ ነገር የለም፣ መሀል ሰፋሪነት አይሰራም፣ አንዱ ምረጥ ወይ ከኛ ወይ ከነሱ። እና እንደዚህ የሚባል ነገር ነው። እኛ ማህበረሰባችን አስተሳሰባችን ውስጥ ያለው ይሄ ነው። መሀል ሰፋሪነት አይቻልም። መሀል ሰፋሪነት ነው እንደውም መሆን ያለበት። ሰዎች ቆመው ሚዛናዊ የሆነ ነገር፣ እስኪ ቴሌቪዥን ተመልከቱ፣ ዜና ተመልከቱ። የእኛን ሀገር ቴሌቪዥን ብቻ አይደለም፣ ቢቢሲ ምናምንንም እዩ፣ የዓለም አቀፍ ዜና አውታሮችን እዩ። ምንድን ነው የሚሰጡን? እነሱ የሚሰጡንን ነገር ብቻ ነው የምናስበው። መርምረን እናውቃለን አናውቅም? የሚፈልጉትን ነገር ያሳዩናል፣ ያልፈለጉትን ነገር አያሳዩንም። እዚህ ዩቲዩብ ቻናልም እኔ የምፈልገው እንደማሳያችሁ ማለት ነው። እና ብዙ ጊዜ በመረጃ፣ በሚዲያዎች፣ በምናምን በምንሰማቸው ነገሮች ነው influence የምንሆነው እና ገለልተኛ ሆነን ራሳችን ለማየት መሞከር በጣም ያለብን ይመስለኛል። ሰዎች ደግሞ ሚዛናዊ ለመሆን ሲሞክሩ ምንድን ነው አቋም የለሽ አይነት አስተያየት ነው የሚሰጣቸው፣ ወይም አንዴ እዛ አንዴ እዚህ ትላለህ አይነት ነገር ማለት ነው። አሁን እኔን ስታዩ ሁሉ ቦታ ገባ ወጣ ብያለሁ። በእርግጠኝነት እንደ pendulum ስወዛወዝባችሁ ነበር እና በእርግጠኝነት ብዙዎች ሚዛን የሌለኝ ወይም ደግሞ አቋም የሌለኝ አድርገው እንደሚተቹኝ ወይም እንደሚያስቡኝ እርግጠኛ ነኝ። እና English ተጨማሪ ትምህርት ቋንቋ ነው። አዎ፣ እኛ ሀገር እንግሊዝኛ ተጨማሪ የትምህርት ቋንቋ ነው። ግን እኔ ቢሆን የምመርጠው እንግሊዝኛ ማለት እንግሊዝኛውን፣ ምክንያቱም ዞሮ ዞሮ ከስድስተኛ ክፍል በኋላ በእንግሊዝኛ ነው የምንማረው። ሌላ ጊዜ ባወራበት ደስ ይለኛል። እኛ እስከ ስድስተኛ ክፍል ነው፣ እስከ አምስተኛ ክፍል በአማርኛ እንማርና ይውላችሁ መዋለ ሕጻናት ABCD ነው መጀመሪያ የሚያስተምሩ፣ ወደ እንግሊዝኛ ያደላሉ። ABCD ን እንለቅምና በደንብ ABCD ን ከቻልን በኋላ ABCD ደግሞ ብዙ አይደሉም ፊደሎቹ። ከዛ ከርዕሴ ወጣው እኮ፣ በአጭሩ ነካ አድርጌ ልመለስ። ከዛ ልክ አንደኛ ክፍል ምናምን ስንገባ አማርኛ ይጀምራል። ሀሁ በጣም ብዙ ነው። 170 ወደ 180 ምናምን ፊደል ነው ያለን ታውቃላችሁ፣ የአማርኛ ፊደሎች ማለት ነው። እና እሱን ለመቁጠር ሌላ ዓመት ይፈጅብናል፣ በጣም ረጅም ጊዜ። ብዙዎቻችን በዚህ ውስጥ ነው ያለፍነው አይደለ? እኔንም ጨምሮ። ከዛ ደግሞ እስከ አራተኛ ክፍል ማንበብ ምናምን እንችልና ደግሞ በቃ በአማርኛ እየተማርን እያለን አምስተኛ ክፍል ስንገባ ደግሞ ወደ እንግሊዝኛ ይቀየርብናል። እንግሊዝኛ እንደ አንድ subject፣ እንደ አንድ ቋንቋ እንኳን በትክክል አይደለም የሚያስተምሩ። እንግሊዝኛ አስተማሪዎቻችን በአማርኛ ነበር የሚያስተምሩን እኮ። እኔ እንደዛ ነው የተማርኩት እንግዲህ። እና ራስ ብቃትም ብዙ የነበራቸው ያላቸው ብዬ አላምንም እውነት ለመናገር። እና ከዛ በኋላ ከአምስተኛ ክፍል በኋላ ደግሞ እንደገና እንግሊዝኛ ለመልመድ መከራችን ስናይ እንግሊዝኛ ባለማወቅ ምክንያት እውቀት እያለን ስላልገባን ብቻ ብዙ successful የሚሆን ጭንቅላት ወይም ብዙ ጠንካራ አቅም ያላቸው ልጆች successful መሆን አይችሉም ወይም ውጤት አያመጡም። እና ለዛ ነው በእንግሊዝኛ ቢሰጥ አንደኛውን ይሻላል ብለው አማርኛ፣ ኦሮምኛ፣ ትግርኛ፣ ወላይትኛ፣ ሲዳምኛ፣ ጉራገኛ እንደዚህ የብሔረሰቦች ቋንቋ ደግሞ በስነ ስርዓት ቋንቋው እንዲያድግ በሚያስችል መልኩ በትልቁ እንደ አንድ subject ቢሰጡ ባይ ነኝ። እኔ እንደዛ ቢሆን ደስ ይለኛል። ክልሎች ላይ ደግሞ በሌላ ቋንቋ ይማራሉ። ከዛ ለምሳሌ ከክልል ወደ አዲስ አበባ የመጣ ልጅ ትምህርት መቀጠል አይችልም። ምክንያቱም ክልል ላይ በሌላ ቋንቋ ነው የተማረው። እኔ አውቃለሁ። ከክልል ወደ አዲስ አበባ መጥቶ እንደ አዲስ ከአንደኛ ክፍል የጀመረ ልጅ እና ብዙ ልጆች እንደዚህ ይሆናሉ። ምክንያቱም በየክልሉ የተለያየ ቋንቋ በራሳቸው ቋንቋ ይማራሉ። በራስ ቋንቋ መማር ጥሩ ወይ ደግሞ በራሳችን ቋንቋ እስከ ዩኒቨርሲቲ ደረጃ ድረስ መሰጠት። የትኛውም ዓለም ላይ በሌላ ቋንቋ አይጠቀሙ ብዙዎቹ። ለምሳሌ በቅኝ ግዛት የተያዙ እንደ ፊሊፒን እንደ ምናምን አይነት ሀገሮች እንጂ ብዙ ሀገሮች የራሳቸውን ቋንቋ ነው የሚጠቀሙት። የራሳቸውን ቋንቋ ነው የሚጠቀሙት። ከዛ ሌላውን ትምህርት እንደ subject ነው። እኛ ሀገር ግን ወይ የራሳችንን አልያዝን ወይ የሌሎችን አልተከተልን ወይ ዓለም አቀፍ ቋንቋ አልወሰድን እና እንትን አላልንም እና መከራችን አየን እኮ፣ እያገላበጡ በቋንቋ ጠበሱን። እኔ በዚህ ውስጥ አልፌያለሁ እና ይሄ አቋሜ ትምህርት ቤት እያለሁ ነው። በየጊዜው ደግሞ curriculum ኡ ይቀየር ነበር። እኔ በ80 ነኝ ብያቸዋለሁ። 96 ነው ማትሪክ ወሰድኩት እና በየጊዜው curriculum ኡ ይቀየራል እና ይሄ የኢትዮጵያ የትምህርት ስርዓትና የኢትዮጵያ የታሪክ ስርዓት በጣም በእውነት ዝብርቅርቅ ያለ ነው እና ብዙ መስተካከል ያለበት ነገር አለ። ብዙ ብዙ በጣም ብዙ መስተካከል ያለበት ነገር አለ። በጣም ትልቅ መስተካከል ያለበት ነገር ግን እኛ አእምሯችን ላይ ነው ያለው። እኛ እያንዳንዳችን ቤተሰባችን ውስጥ ነው ያለው። እኛ እያንዳንዳችን ዙሪያችን ላሉ ሰዎች የምንሰጠው ክብር፣ የሌሎችን ሰዎች መብት ማክበራችን የት ድረስ ነው? የት ድረስ ነው? ሰዎችን አሁን ወደ ነጥቤ ስመለስ አሁን ዘርና ዘረኝነት ከሚሉ ነገሮች ጋር ነው አይደለ? መቼም እዚህ እያቦካው ያለሁት፣ መቼም ይቅር በሉኝ በእውነት። እና እነዚህ ነገሮች ላይ ሰዎች ላይ ጣታችንን ከመቀሰራችን በፊት እኛስ የእውነተኛ ፍጹም ነን ወይ፣ respect አለን ወይ ለሌሎች ብለን ማለት ይጠበቅብናል። ለመጨረሻ ጊዜ ለመጨረሻ እያልኩኝ መውጣት አልቻልኩም። አንድ ነገር ልበላችሁ። የሆነ interview አይቼ ነበር ለመጀመሪያ ጊዜ በአማርኛ ሀጫሉ የሰጠውን interview እና የሆነ ነገር የዘፈኑን ርዕስ ይነግረዋል። ይሄ ዘፈንክ ምናምን ብሎ ጋዜጠኛው ወይም ጠያቂው እና ሲለው የዛን ቀን በእውነት በጣም ያዘንኩበት፣ እኔ ውስጥ የሚከነክነኝ ነገር ስለነበረ ነው ቶሎ የተሰማኝ በወቅቱ እና ከብዙ ጓደኞቼ ጋር አውርቼበታለሁ በዚህ ጉዳይ ላይ። ከዛ ልጁ ያንን ቃል pronounce ማድረግ አልቻለም ወይም ደግሞ ማለት አልቻለም። ስላልቻለ አይመስለኝም፣ ማለት ልጁን ለመውቀስ ፈልጌ አይደለም፣ ግን አሁን ከኦሮምኛ ከምናምን ውጡ እሺ። አሁን ሀጫሉ ስለሆነ ርዕሱ ወይም ከዚህ ጋር የተገናኘ ነገር ስላለን የመጣሁት እንጂ በጣም ተናደደ ሀጫሉ እና አሳዘነኝ። ያሳዘነኝ ወይኔ ምስኪን እያልኩ አይደለም፣ እሱ ምን ያህል ብታይ ጥግ ድረስ እንደሄደ ለማስረዳት እንዲል ማለት ነው። እንዴ እኛ ኦሮምኛ እየሰማን አላደግንም? አድገናል። ንቀት ያለባቸው ሰዎች የሉም እንዴ? ለቋንቋ ምሳሌ ነው የወሰድኩት ይህንን እንጂ ለሌሎች ለወላይትኛ ቋንቋ፣ ለጉራግኛ ቋንቋ፣ ለሌላ ቋንቋ ንቀት ያለባቸው ሰዎች የሉም? አሉ፣ ውስጣችን የሉም? ግን ሌሎችን ዘረኛ ብለው የሚሰድቡ፣ በጸረ ዘረኝነት ስም ራሳቸው ዘረኝነትን የሚያንጸባርቁ ሰዎች የሉም? እንደዚህ አይነት ሰዎችን ነው አሁን እንደውም መዋጋት ያለብን። ዘረኛ ከምንላቸው ሰዎች ይልቅ ዘረኝነትን ጸረ ዘረኛ ነን ብለው ዘረኝነት የሚሰብኩ በጣም በርካታ ሰዎች አሉና በዙሪያችን እያንዳንዳችንን እርምጃ መውሰድ ያለብን፣ እያንዳንዳችን ራሳችንን ቆም ብለን ማሰብ ያለብን፣ እኔ ራሴ ንጹህ ነኝ ወይ? እኔስ ሌሎችን አከብራለሁ ወይ? የሌሎችን ቋንቋ፣ የሌሎችን ባህል፣ የሌሎችን ማንነት፣ የሌሎችን መብት አከብራለሁ፣ የሌሎችን የሀሳብ ነፃነት አከብራለሁ ወይ? ምን ያህል ድረስ ነው ማከብረው ነው? ገብቷችኋል? እና እነዚህ ነገሮች ከራሳችን መጀመር አለባችሁ። ቅድም እንዳልኳችሁ ዋናው ነጥቤ ግን እኔም አንቺን አይቼ ገበሬ ሆኛለሁ። አንበሳ በጣም ብዙ ገበሬዎችን፣ በጣም ብዙ የገበሬ ዘረኞችን ወይም ደግሞ ግብርና ላይ ዘር ላይ የግብርና ዘር ላይ የሚበረቱ፣ ለሚጠቅም ነገር ጊዜያቸውን የሚያባክኑ ሰዎችን ማፍራት ወይም ደግሞ እንደዚህ አይነት ሰዎች ነው መሆን ያለብን። ሁላችንም ቆም ብለን ይሄ ነገር ይጠቅማል ወይ፣ ጊዜን ማባክነው ምን ላይ ነው ብላችሁ አስቡ። ኢንተርኔት ላይ ጊዜያችሁን ስታጠፉ የሚጠቅማችሁ ነገር at least የሆነ እውቀት ወይ ደግሞ ቢያንስ ተዝናንታችሁ የምትወጡበት መሆን አለበት። ጭንቅላታችሁን አቆሽሻችሁ የምትወጡበት ቦታ ላይ ጊዜያችሁን አታጥፉ። ጊዜያችሁን ቁም ነገር ላይ አውሉት። በጣም በጣም በእውነት ይቅርታ አድርጉልኝ።
በጣም ለፍልፌያለሁ፣ በጣም ቀባጥሬያለሁኝ። በጣም ብዙ ርዕሶች ላይ ዝም ብዬ ስዘል ነበረ እንደ ፌንጣ። ለዛሬ ይብቃኝ። በእውነት እኔ ራስ ምታት ያዘኝ፣ እጄ ሁሉ መንቀጥቀጥ ጀመረ። አልችልም፣ በጣም ስሜታዊ እሆናለሁ። ሀሳቤን መሰብሰብ አልችልም። እንደምታዩኝ እኔ ትንሽ የእብድ ጩኸት አድርጌዋለሁ እና በቃ እንትን እንበልና ከራሳችን ነው መጀመሪያ ያለብን ማለት እፈልጋለሁኝ። በጣም ከባድ ርዕስ ነው። በጣም ራስ ያዞራል። እና በቃ በዚህ ልሰናበታችሁ እና ሌሎችን ማክበር፣ ሌሎችን መውደድ፣ ሌሎችን respect ማድረግ፣ የሌሎችን መብት ጥግ ድረስ፣ መብት ጥግ ድረስ ነው መከበር ያለበት። ምንድን ነው የሚባለው? ጣትህን ቀስር አፍንጫዬን እስከምትነካ ድረስ። ለምን ጣትህን ቀሰርክ፣ ለምን አፈጠጥክብኝ ብሎ አተካሮ መግባት ይሄ የሰው መብት መጋፋት ነው። ከዛ ውስጥ የሚመደብ ነገር ነው እና የሌሎችን መብት እናክብር፣ የሌሎችን ቋንቋ፣ ባህል፣ ማንነት እናክብር። ሁሌም በተለይ እንደዚህ አይነት ነገሮች ጋር በተገናኘ አስተያየትም ስንሰጥ ስናስብ ራሱ አእምሯችን ውስጥ እንኳን ስናስብ ዙሪያችን ላይ ያሉ ሰዎችን ተመልከቱ። ሌሎች ሃይማኖቶች ላይ አስተያየት ስትሰጡ ሌሎች የሃይማኖት፣ ሌሎች ዘሮች ላይ፣ ሌሎች ብሔሮች ላይ፣ ሌሎች ሀገሮች ላይ ሳይቀር፣ ሌላ የቆዳ ቀለም ያላቸው ሰዎች ላይ፣ በአጠቃላይ ሌሎች ላይ ከኛ ውጭ በሆኑ ሰዎች ላይ አስተያየት ስንሰጥ ከነዛ ሰዎች ጋር የሚኖረን መስተጋብር ላይ በጣም ጥንቃቄ አድርጉ። Responsible ሁኑ። ቆም ብላችሁ መጀመሪያ የምትወዷቸውን በዙሪያችሁ ያሉትን ሰዎች አስቡ። ቅድሚያ ለነሱ ቦታ ስጡ። ያንን ስታስቡ እውነቴን ነው ከብዙ ጥፋት ነው የሚያድነው እና እኔ ፍጹም አይደለሁኝም። ብዙ ስህተቶች ሰርቻለሁ። እንደዚህ አይነትም ስህተቶች ሰርቻለሁ። ምናልባት እየሰራውም አሁንም እየሰራው ሊሆን ይችላል። በምናገራቸው ነገሮችም ብዙ ሰዎችን አስቀይሜ ሊሆን ይችላል እና ይቅርታ አድርጉልኝ። አሁንም ያስቀየምኳችሁ ሰዎች ካላችሁ፣ ልብ ሳልል ዝም ብዬ ጨፍልቄ ያለፍኳቸው ሀሳቦች ካሉ በጣም ይቅርታ አድርጉልኝ እና ዛሬ በጣም እውነት ማሰብ አልቻልኩም፣ ሌላ ነገር መስራት አልቻልኩም። ከትናንትና ወዲያ ጀምሮ በቃ እየሞከርኩ ነበር live ለመግባት፣ እንዴት መግባት እንዳለብኝ አላወቅኩም። በላፕቶፔ እና በካሜራዬ I mean software መጫን አልቻልኩኝም እና በስልኬ ነው የገባሁት። So በጣም አመሰግናለሁ ጊዜያችሁን ወስዳችሁ ይሄን ያህል ጊዜ ከኔ ጋር እውነት ስጮህባችሁ ስለቆየሁ በጣም ይቅርታ አድርጉልኝ። መልካም ጊዜ ይሁንላችሁ። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ፣ ሌላ ጊዜ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye።